እህቴ
ወዴት ልትሄዱ ነው ደግሞ? ይደራርቅ ብዬ አይደል? ይደራርቅ ብዬ
በሩቅ በሸምበቆ ነገር እንደዛ ብቻ
አትጠጊው ቅመም ምች ያስመጣል።
አልጠጋውም። እንደውም ምች ይወደኛል። ወዴት ልትሄዱ ነው?
ደርሰን የምንመጣበት አለን እዚህ።
እናንተ ግራ አታብዙ እንግዲህ ስትርበሉ ወይ እንደው በየቀኑ እንዴት ነው ዝም ብላችሁ መውጣት መሄድ?
ዛሬ ባል ስለሆነ ነው እንጂ አጨዳ ድርቆሹን መቼ አጨድኩት
ብዬ እኮ ነው። ድርቆሹ እና የገለባው ባለፈውም አልመጣ እሱ ቤት ደግሞ ያን ስጠቀጥቅ አድር ከስልክ ዷያ ታዲ እንደው ንሳ ነገር እኔ ስልክ ሌሊት የሚነካካ ሰው የሚወጣ የሚገባ ሰው አልወድም። ሌሊቱን ሙሉ እኔ እንደውም ይሄንን ያንን እባቡን እየተጫወተ መስሎኝ የልጅ ሞሳ ሆነ እንዴ እያልኩ እየሾለከ እየሾለከ ይሄዳል።
ባትሪ ነው
አሁንም
ምን ወዴት ተብሎ ነበር? ኧረ የለም
ምን አውቃለሁ ምን ሆነ ነው ስለው ምንም ይለኛል። እኔም እኮ ግራ ገባ። አሁን ያን ሲያደርግ አደረ ላሞች ሳይጣቡ ሄደ። ላሚት ሳትታለብ ሄደች። ሁለት ላም ሳይጣባ እንግዲህ
ስማቸው እሳ ቆይ ምን እሱስ ቢያጣበት ነው
ስማቸው
ተግባሩ እኮ በዚህ ሰሞን መሮጥ ሆነ ወደ
ሄሎ፣ አቤት። ነኝ ያየሽ ነኝ እኮ የማንሻ ቤት እንዴት ልጅትን አስቀምጬ የለ የመጣሁ? ልጅት አለች አይደል? ንጹህ ከትዳ እሷ ተደባልቀው ሻይ ቤት ማን ወስዷት ተማን ጋራ ከፈተኝ? ኧረ እንዲህ ያሉ ወሬ እኔ ምንም አላምንም። ሐሰት ነው ይሄ። ልጄን እኔ አምናት የለ ንጹህን አምናት የለ። እንዴት ቤቴን ዘጋግታ ሄደች? እንዴት ስንት ሀብት ንብረት አስቀምጫ ዘረፈችኝ። ወይኔ ያየሽ፣ ወይኔ ልጅት፣ ወይኔ ልጅት፣ ወይኔ ወይኔ! እና ሀት መንደር ነው የከፈቱ እዚው። ወይኔ ወይኔ ወይኔ!
አሁን ዞሮ የቤቱን እንዲህ ቅጥቅጣ ሲይዙት እየወጣችሁ አትሄዱ ብዬ ነው።
የለም በይ ግድ የለም ይስተካከላል።
አሁን ደግሞ የሰርጉም ጉዳይ ምንም ስላለ አሁን እንትን አትበሉ። እኔ እኮ
እንደው ግን እንደው ተልባችሁ ነው የተነሳችሁበት እና እንዲሁ ድሩ ነው
በሰርግ
አቆልቋይ እኔ ሊይዝ እኮ
አየታዲ ብዙ እኛ አንዱ አቆልቋይ አበጀሽ አንድ አቆልቋይ እንያ አንድ አቆልቋይ ትይዛለች።
ከሆነማ
ወዲያ ደግሞ
አበጀሽ ዳሩ አንቺ አበጀሽ እንዬ ሆናችሁ ዳሩ። አዎ አዎ፣ መንደሩ ሰው እየሰበሰባችሁ ምንድን ነው
አንተስ እንዴት ቆመህ ቆመህ ትመርቃለህ? ተባረኩ፣ ትዳራችሁ ይሙቅ፣ ለልጅ ልጅ ያብቃችሁ ብለህ ትመርቃለህ።
አንተም አሁን ትመርቃለህ። እንግዲህ እንትን አትበል።
ምንድን ነው ችግር አለ? እህቴ፣ ይሄ ነገር ቀስ ብላችሁ ብታስቡበት ጥሩ ነው። ይሄ ግርግር የተባለ ነገር አሁን ነገ ሌላ ችግር ይዞ እንዳይመጣ፣ ሌላ መዘዝ መጥቶ እዚህ ቤተሰብ ላይ በችግር ላይ ችግር እንዳንሆን።
እኛ ምን በግዴታ ለመጣናት
መጀመሪያ ልጅት ማናት ምንድናት መጣራት አለበት። ዝም ብሎ ተሜዳ አፍሷ ምጦ ነገ ሌላ ነገር ቢሆን ይሄ ልጅ ምንጊዜ እኛ ላይ ነው የወደቀ። ምንጊዜ መውደቂያ መቼም እኔ ነኝ።
ከኛ የበለጠ እናንተ
ያንንማ አበጀሽ አይደል? ዋናንተ ታውቋት ከኛ
አበጀሽ አታስተውልም። ቦጭቧጫ ናት አበጀሽ። ብታስተውል ይሄን ነገር ሁሉ ብታስተውል ኑሮ እዚህ ደረጃ እንደርስ ነበር። እኛ
ተሷን ያስተውላለሁ እያለ ነው።
አይ ደህና ናት ልጅቱም እኮ አያታዲ ዝም ብለህ ነው።
ምን ናት ደህና?
እንደውም እንዳታመልጥ
እምልኳ እምልኳ
እህታ ከዚህ ቀደም እህታ ሌላ የለመደች ናት ልጅት።
እመቤት ናት ይሄን የሰራችኝ። ቆይ አበጀሽ ነይማ ነይ። ቆይ እመጣላታለሁ። ኧረ ተይኝ የሚሰሩኝን ስራ
እስቲ አምጪው ሌላ ነገር ምንድን
ተይ። ንጹህን አስኮብላ ወስዳ እመቤት ይኸውልሽ፣ ወይኔ ተደባልቀው የሚባል ሻይ ቤት ከፈቱ በአንድ ላይ እኮ ነው የሚለኝ።
የአንቺ ወሳ እና እና ቢዘጉት ምን ቸገረሽ?
ዘግተውት አዘርፋኛለች እንጂ ቤቴ ቤቴ ተዘረፈ።
ኧረ ምን ቁልፍ የለውም ወይ?
ዘግታ ወዳለች።
እና ቁልፍ ታለው ምን ችግር አለ ቢዘጋ?
እንዴት ነው እመቤት እኮ ናት አስኮብልላ ተቤት እንክፈት ብላ አባጭታ ነው የወሰደቻት።
እናስተካክላለን። አንቺ ደግሞ እኔስ በዚህ አሁን ይሄ ጉዳይ ሆኖ ትናደጅ
ወይ አበጀሽ እመቤት ሰራችልኝ።
አሁን ምንድን ነው አላበ
የለም ወሰደቻት ሌላ ቦታ ተደባልቀው የሚባል ከፈቱ እኮ ነው የሚለኝ።
እና ቢከፍቶ እንኳን ተደባልቀው ምንስ ሆነ ምንስ አንቺ ደግሞ ስንት የሚያሳስብ እያለ አንቺ ለምን ቤቱ ተዘጋ?
ያቺ ናት ሌባ ናት። ከዚህ በላይ ምንም ያሳስባል?
ተቀመጭ ማሽን ልቅ ምን እንዴት ይህን ገረመው እርቅ ብዬ አስደውዬ አይደለ 400,000 ካሳ ይክፈል።
ኧረ እንዴት ሆኛ? ኧረ እኔ ምን አገባኝ ስለ 400,000 ብሩ።
ጉዳይ ያንጓልለኛል የእሱ 400,000 ብር። ኧረ ዲያ እህተኝ
ከዚህ በላይ ጉዳይ ኑሮ ነው እንዴት?
ምን እነሱ እኮ በራሳቸው ጥፋት ነው፣ ሰው ገድለው መጣው ነው። ኧረ ዲያ ተኝማሽ ይሰራ ብለሽ አሁን ብደውል
አንቺ ደግሞ እንደው እንትን እንደው እንትን ነሽ ነገር ነሽ ተልባ ይመስል ምን ሆነሽ ነው?
እሱን የደወለበት ደግሞ ጠፋኝ።
አይ እሱን ልቅም ያልሽ ያ እንከፍተው ይል ስንል ይከፈት የለ አትዘረፊም።
አዘርፋኝ ነው የሚሆን ነው የምልሽ እመቤት።
ምን አለ ብሎ አንቺ ቤት እንዳልሽ
አይ ታውቀሽው ታውቀሽው
አንቺን ጉዳይ ብሎ
ሾፌር ምን እያለኝ ከተማ ለከተማ ስንት የከተማ ነገር ስራ የለመደች ናት። ለዚህ ልጅ አሁን ስራ እንዳይሰራ እኮ ነው የሆነ እኮ ይሄ ልጅ።
ስንት ዓመቷ ነው?
አሁን ተንግዲህ እኔ ይታዘዘኛል። እንግዲህ አሁን እኔ ከብት እንዳለኝ እንግዲህ እህል እንዳለኝ ልቆጥር
የለም ሌላ ሰው እናመጣ ላይ እያሳደሱን ፈርተህ ነው ወይ?
አዎ
የላትም። ዋ ያ እኮ ቀርቷል። ያ የቀረው ሰውዬ ቀርቷል።
ቢመጣስ መችላለሁ እኮ ይመጣል እኮ ተንደርድሮ ነገ ቢመጣስ ዋ በእግሩ አይመጣም። ምንም በመኪና እኮ ነው የሚመጣው።
መጣ እንደሆን ቢታለ እንጂ ነው
ወሮ ወሮ 80 ከሌላት ትዳር አይደለም ያ ተወው በቃ የራሱ ጉዳይ ይምጣ። ለምን እንደረድሮ አይመጣም?
ዋ አያታዲው ለእንትኑ ከብት የሚያስወጣኝ አስገብ፣ ሌላ ሰው ደግሞ እናመጣለን። ግድ የለም እኔ መሰለ ሌላ ልጅ አለ እንደውም አስገቡኝ አለ እሞት
ነገሩ እናንተ ደግሱ።
እንትን ይደራርቅ ብዬ ነው ይሄ። አንተ እሱ ቢያ ግን ዋ ይሄ እኔ ስልክ የሚይዝ ሰው አልወድም፣ ነግሬሃለሁ።
እንዴት እኔ ችግር የለውም።
ስልክ አትሰርስር ብዬሃለሁ።
ይልቅስ ይሄንን ላበጅሽ እንትን ሲደርቅ
ሲደርቅ ይሄ ይሄድላታል ለእሷ ግማሹ ግማሹ የቀረውንም ልቀመው የጓሮውን። አንተ ግን
ኧረ ችግር አያ ታደሰ ግን ምኑ ያለም
እንትን ብሎ ነው ለስማቸው አጥቶ ነው ያልሆነች ሰው እሱማ እውነቱን ነው። ያልሆነች ሰው ብናመጣና በኋላ ብታወዛግበው እንጧል ደግሞ ያ ብታየው ወዷት ብታየው እንደው
እሺ እሺ ይኸውልሽ ጥለው ላይ ሆኜ ብዬ ነው።
እሺ ይሄን እንትን ልበለው ብዬ ነው ለገባ ነው ታሏኑ ብያለሁ። እንትን ብሎ ነው ሸጋ ናት እንደውም ያለውን
ጨርቋሳ ጎጆ ባልከፈተ
ታውቀሽው ስንት ጉዳይ እዚያ በቅቼ መጥቼ ስንት ወረታ ሲይዤ ምኑን አውቀሽው መስሎሻል መስሎሻል አበጀሽ
ሽኳ ግማሽ እና ያንን እኔ እገዛልሻለሁ፣ የጠፋውን እኔ እገዛዋለሁ። በቃ ከ1,000 ብር በላይ
ልሂድ ልሂድ ተይው አበጀሽ ልሂድ።
እየነገርኳት እንዴት እንደዚያ ብዬ ብል 400,000 ታላመጡ አይሆንም ተብሎ አሁን ይኸውልሽ እንዴት ብዬ እንደምነግራቸው የልጆች የእሱም የእሷም ተደፋብኝ፣ ሰማይ ተደፋብኝ እባክሽ
ንገሪያቸውና ንገሪያቸው ይፈላልጉ ሀገራቸው ሀብት ንብረት ታላቸው ያን ሸሽጠው ይታረቁ። የእነሱ እኮ እርቅ ነው እኮ ያለቀ ጉዳይ ነው። ምን በገዛ ጦሳቸው ነው እባክሽ።
ገንዘቡስ
ፈላልጉ እንጂ ታላችሁ አንቺም ፈልጊ እነሱም ይፈላልጉ።
ምርዬ መጣሁ ዝም ብዬ ምርዬ ሆይ ምርዬ መጣሁ ዝም ብዬ ተውበሻል አሉ ተውበሻል ተውበሃል አሉ ተውበሃል እኛስ አምሮብናል አምሮብሃል ሽነት እልል በይ ሽነት የሙሽራውና
አለምዬ እንዴት አደርሽ? ደህና አደርሽ? እንዴት አደርሽ? ደህና አደርሽ? ደህና አደርሽ?
ደህና ነኝ። ደህና አደርሽ?
እንዴት አደርሽ?
እንዴት ነህ?
ደህና አደርሽ?
ስማቸው እምዬ እዚህ እንዳትመጣ ተብለሃል ነበር።
ብታይ አለምዬ እንዴት አዳሩን እንዴት እንዳደርኩት ማውቀው እኔ ነኝ። ብታይ እንደው ብታይ ተይው ዝም ብለሽ ስንት ጊዜ የተነሳው መሰለሽ ከሌሊቱ ላይ እንኳን አጥቢው እኮ በዛ ላይ ደርሶ ራሱ እንደዚህ ቀና እያልኩ አሁን ነግቷል ብዬ በሳይ ሶስት ጊዜ ሁሉ ተነስቼ በቃ አልነጋልኝ አለ ወደዚህ ለመምጣት ከአንቺ ደግሞ መጥቼ ደግሞ እንዬ ደግሞ ትወጣለች ብዬ ደግሞ ባያት ባያት ደግሞ እዚሁ ናት አዛት ደርሳ ትመለሳለች ደርሳ ትመለሳለች። ከዛም በኋላ
አንተ የት ሆነህ ነው ያያት? የት ሆነህ ነው ያያት?
በጥሩ እንደዚህ ብዬ ዝቅ ብዬ አየኋትና በቃ ትመላለሳለች ያዚህም መዛም መዛም እኔስ የምትፈልገው ቃል ለመሰል ከዛ በኋላ ቀጥታ ወደ ደጀ ሰላሙ ስትሄድልኝ ሳያተኝ እዛ ላይ እየበረርኩ መጣሁ።
እንኳን መጣ መምጣቱን ግን ብታይ እንዳትቀየም ብዬ ነው። ስማቸው እንዲሁ ግን እድለኛ ነኝ።
ኧረ እኔ ነኝ እድለኛ።
እኔ ነኝ እድለኛ። እኔ ነኝ እድለኛ።
ያለምዬ ግን እንደው በቃ እንደው ምን አለ ይሄ ቀን እንደው ተልተሎ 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 ቢደርስልን እንደው
ትንሽ ቀን እኮ ነው የቀረ። ትንሽ ቀን ነው።
በቃ እኔ እኮ የኔ እስከማደርግሽ ድረስ እኮ የእውነት የእውነት አልመስለኝ ነው ያለው።
ኧረ እኔ ነኝ እውነት ያልመሰለኝ።
ኧረ እኔ ነኝ
ስማቸው እኔ ነኝ እውነት ያልመሰለኝ። እንዴት እኮ ደስ እንዳለኝ ሀገራችሁ ራሱ ማማሩ እንደው እስከ ዛሬ የት ሄደህ ነው ግን እንደው ሳታገኘኝ
ተመችቶሻል አይደል? ከዚህ ሆኜ ነው እንጂ ያው ከዚህ ሆኜ
ደስ ብሎኛል። ግን
100,000 ብር መልኩን ማላውቀው ታውቂዋለሽ።
ምን ሆናችሁ ነው?
ረዲያ አይ
ምን ሆንሽ?
እዚያ ይኸውልሽ አገሬ አንድ የበቀጥኩት ጉዳይ ነበረ። ያን ትቼ መጥቼ እዚህ እኔም ቀረሁ ጠልሜ እንዳለ ውሃ አስበላችሁ አሉ ልጄ።
እና ተጂ የለ ይብላኝ እኛ እንጂ ደግሞ እናንተማ ተሄዱ የለ በፈለጋችሁ
ጉድ ሰራች። ቤቱን ለቃ ወጣ። ሌላ ላይ ተዳብላ
ልጅሽ ናት?
ነበረችኝ አንድ ፋይ ቤት ከፈተ ያሉ እንጃ እኔ ምኑን አውቄዋ ምኑን አውቄት እጅጥ የሰራችኝ እንጂ
አንዱን ወዳ ነው የሚሆን።
ታይ ወርር ድብና
አንቺ ስለ ራስሽ ጉዳይ ሳታውጭ እሷን ሌላ የራስሽን ጉዳይ ምነው ሽሩሩ ብትይው እንደው ተዘባነናችሁ አንድ እጃችሁን ሞኝ አግኝታችሁ ተዘባነናችሁብኝ ተዘባነናችሁብኝ።
የእኛ ማለት ናት ብዬ ነው እሷን።
አንድ እጃችሁን እንዲያው እንዲህ አልማት እንዴት አልዳ ነው እናንተ የገባው እንዲያው ምን አርጀው ነው እንዲያው ምን አርጀው ነው እንዲህ ያለ አንድ እጃውን ግን እንዲህ የሚያላግጥብኝ እንዲያው እኔ ላይ ሰይጣን ግን እንዲያው አንድ እጃውን መጫወቻ ያርገኝ መደነሻ እንዲሁ መጨፈር ያርገኝ።
አንቺ ፊት ተሰጠሽው ሁሉም ያላግጥ ያደርግሻል። ፊት ተሰጠሽው ሁሉም ነው የሚደክርብሽ።
እንዴት ደግሞ አሁን እኮ ደግሞ እኮ አለሙ ነው ደግሞ እንትን ብል ካሳ 400 ያምጡ።
ኧረ አለሙ ማን አለሙ በዛብህ ነው
እና
400 ይሄ ሰውዬ በቃ ተይው።
400 400ማ እንዴት
አይደለም አውቀው ነው አውቀው
እንዴት አውቀው ማለት
ዋ እና በ400 እንዴት 400 አሁን ብር ሆኖ ይጠየቃል እንዴት?
ስንላቸው
400 ብር እንደው ከአንድ ጓደኛ ተበድሬስ ቢሆን እሰጣችሁ የለ
ባይሆን እንደው 1000 ቢሞላ ነው።
እንዴት ዘበናችሁ? እንዴት 400,000 እኮ ነው የተባልክ ብር ተባልክና እንግዲህ ሺህ 400 ሺህ ብቻ የለም 400 የለም።
ሺህ
መዶ ይጣልህ ወገባ ገዳል አንተ ረድ ረድ ያትበልብኝ አንቺ እኔ ምን አድርጌ ነው የምትለኝ? እንዴት ልዳገባው? ተው ቆይ ዝም በል።
እንደው ተበላዩ ላይ አልሆነልኝ። እስቲ አንተ ይፈ
አይደለም እኔም በጣም እኮ ደስ ብሎኛል እኮ።
እኔ ደስ ያለኝ እድለኛ ነኝ መቼም አንተን የሰጠኝ አምላክ።
ያለ ኧረ እኔ ነኝ እድለኛ።
እንደው እስከ ዛሬ ድረስ ግን አትደህና አትደህና እስከ ዛሬ
እዚህ ሁኜ ነው እንጂ ያለምዬ።
ስማቸው
ያለምዬ
ምን አዞረ?
አልተቀየምሽኝም?
ኧረ አልተቀየምኩም፣ አልተቀየምኩም።
እውነትሽን ነው?
እሙት ይኸው እሙት ልሙትልህ።
አሁን እንደምታገቢኝ አረጋገጥኩኝ።
ዋ እስካሁን ሳታውቅ ነው?
በቃ የእውነት የእውነት አልመሰለኝም።
በእኔ ነው የብሶ እኮ አታውቅም።
ኧረ እኔም ብታይኝ ተይ ዝም ብለሽ የኔ ይብሳል።
እመዋ እኮ እሱን ነው የምታገቢው ስትለኝ በደስታ ፍጥርቅ ነው ያልኩት።
እኔ ራሱ ያለም ወርቅ ያለም ወርቅ ያለም ወርቅ ስትለኝ እኮ ያለም ወርቅ የትኛዋ ናት ምናምን ስል እኔ ደግሞ ከዚህ ሀገር መስሎኝ ነበር። ለካስ እዛ ለካ እኔ ብዙም ደግሞ እዛ ደግሞ ያለም ወርቅ መባልሽ ምናምን ደግሞ ብዙም አላውቅም ነበር። ኋላ ይህችን እኔ ያለችው ምናምን ስትለኝ ይህችን ቀይት ነው ሸጊት ነው ታደሊ አልኳት። እንዲያው ሰው ወዲያ ዘወር አልኩና ራሴን እዚህ ቁንጥጥ አደረኩት።
ለምን?
ከዛ ህልም መስሎኝ ከዛ ወዲያ ሲያመኝ ህልም ያለ መሆኑን ሳውቅ ከዛም በኋላ በእውነቴ ነው አልኩኝ።
አላምን ብለህ ነው?
እንዲሁ በቃ እንዴት ልመን እንዴት
ወይ ስማቸው የለቀምኩትን ታለቀ
ማንህም ማናለና ነው ማን ይባላል? ገረመው ተውማ እንግዲህ
ዝም ብሏል። ተው ቆይ እኔ እኮ ነገሩን ያልኩህ እንጂ
እናንተ እንደው እድሌ ነው እንደው ወይ
ኧረ እድሌ ስምል እኔ ነኝ የነበርኩ። አንተማ ምን እድል ገጠመህ? እኔ ነኝ ኧረ እድሌ ስምል እናንተ ማማሩ ኧረ እድሌ ኧረ እድሌ
እንግዲህ ወይ ካልሆነ ተፈላልጎም ቢሆን እነሱም ቤትም ምንም ታላቸው ሸሽጦ እኔም የተወሰነ ብር ጨምራቸዋለሁ። እንዲያው ተገላገያቸው እዚያው ይታረቁ።
ቆይ ትሰጭን
እንዲያው ሞሳ ጨምራችሁ ነው እንጂ እንዲህ አባሽቶት
እኛማ እንደው ቤቱም ይሸጥ ሁለመናው ይሸጥ እንደው ሁሉም ይሸጥ።
ተውማ አንተ ተውማ እንዲያው
ይሄ እኮ ነው በየጉልበቱ አትደፋ እባክህ፣ በየጉልበቱ አትደፋ።
ሞሳ ብር ጨምራችኋለሁ። መችስ እንዴት አደርጋለሁ? ለእሷ ስል እሷም ስቃይ ገባች።
አለሽ
እንዲሁ የተወሰነ ልጨምራችሁና እናንተም ፈልጉ ነው።
ይሸጥ ቤቱም ይሸጥ መሬቱም ይሸጥ።
ምኑ ሊኖሩ ነው ቤቱን ሽጠው
እንደው ጎጆ ቢሆን እንሰራለን። እንደው ብቻ እርቅ ሆኖ እንደው ሀገራችንን እንደቅድቀው እንጂ እንደው ምንም እንሆናለን። እንደው ቸንዳ ቢሆን
ግን አይገርምም? 400,000 ሲል
ኧረ 400,000
እሱማ ነፍስ አይደለ
እንደብላለሁ ከአንተ ጋር እያወራሁ
እንሂድ።
ስማቸው ደንግጦ ነው መሰለኝ።
እንዬ እንዴት አደርሽ? ደህና አደርሽ?
የወደፊት ሚስት የምታገባት አይደለሽ እና ቁጭ በል
እንዬ የወደፊት ሚስት ማናት?
አበጅሽ ልድርለት።
አበጅሽ ልድርለት?
አዎ አልነገራችኋትም?
አይ አላውቅም።
እንደዚህ ያለና እስቲ እንግዲህ እስቲ ታላችሁ እንዲያም ዘመድም እንትን ብላችሁ እስቲ እየደዋወላችሁ እንዲያው የምትኮሩበትን እንዲህ እንዲሁኝ ያለሁ አፈር ሞቼ ተምታለብሱኝ በቁም ያልብሱኝ ብለህ
እንግዲህ ቤቱ የሚሸጥ ቤቱ የሚሸጥ ያሸሸኋቸው አንድ ሁለት በሬዎችም አሉኝ።
ተማሞት
በቃ
እነሱ
አንድ 30 30 እንኳን ቢያወጡ እንደው
ከብቶኝ 30 30 30 30 60
መሬቱም ይሸጥ ቤቱም ይሸጥ
እንደው ምንም የሚቀር ነገር
እናንተ ቤቱስ አሁን እንዲሁ ደግሞ
ለሀገራችን አፈር ብቻ
ሳይሸጥ አይሆንም።
እንዲሁ ሀገራችንን አፈር ብቻ እንደቅድቀው እንጂ እንደው ሁለመናው ይሸጥ።
አበጀሽም ትፈልጋለች እኮ የተወሰነ ትፈልጋለች። እኔም ሞላለች እሷም ትረፍ። እናንተ
እኔ ታልሞትኩ አላርፍም።
ራ
እናንተን ጨምረን አግብተን
በእኛ ኧረ ምንም እንዲያው እንትን እንዲያው ምንም አልሆነም።
ጋር ምን ባልሽ?
እና ስንት ይኖርሻል ያንቺ?
እኔ እንደ በጎደለ ሞላላችኋለሁ።
በጎደለ እንግዲህ
አንተ ምን አስቸኮለህ? ዋ እንደ ነገ ከነገ ወዲያ አንተ አይደለች
ማንዬ እኔ እኮ ደህና አደራችሁ ልበላችሁ ብዬ ነው።
ዋ ቢሆንስ ዋ ቀኑ ሲደርስ ትመጣ የለ
እሱማ ምን
የት ትሄዳለች እንግዲህ እኮ እኛ የዘና ቤትም አትሄዳት። የስራህን ስራ እንግዲህ ብቅ ብቅ አትበል። እሷንም ልቦና ተሸፍተት እየመጣ እየተያያት
አለማበጀሽ ነው ስራው ያለችኝ
በል በል እንዲያ ነው የሚደረግ። ሰይ ልጄ ሂድ በል በል ደህና ዋል። ሞሮ አንቺ ምን ሆነሽ ነው? እንዴት እንዲህ ሆነሽ የገባሽ መሆንሽ ነው?
እንዴት እሱ ደስታ ያስደስተኝ እሱ ማግባት ላይ ደስ አይለኝም። ደግሞ ሳብሬ ያላደግኩኝ አንድ መንደር እየኖርን እንዴ እሱ
ደስ ይልሻል እንጂ ወንድምሽ አይደለ እንዴ? እኔ እኮ የሰማሽ መስሎኝ ነው። እና ምን ችግር አለ አሁን ሰማሽ አይደለ? ዋ ይሄ ደግሞ ያስቀልላል አሉሽ። ይኸውልሽ ሳልነግራት እኔ እንዲሁ ምንም እንደው እንትን አላልኩኝ ያወቅሽ መስሎኝ ነው። አታኩርፊ። ዋ እና ወንድምሽ ደግሞ ሲያገባ ደስ ይላል እንጂ ደግሞ እሺ ቡናውንም እንትን ትያለሽ። አሁን ይሄን አግዣት እሺ። እሺ ሙልጌ አይዞሽ። እናንተ ወንድማማች እኮ ይኸውልሽ ሲለያየ ሊሄድብኝ ነው ብላ ቅር ብሏት ሂጂ አቤት በሉ መጣሁ ተጋደርሼ እሺ
ቅር ብሏት ነው። እሺ ነይ።
እንደው መሬቱ ብስል ብስል መሬት ስለሆነ እንደው አንድ
ላይ ክፉ ቀን
200,000 ብር ይሆናል። እንደው መሬቱ
በል 200 ሆነ ይዣለሁ። 200 መሬቱ ብቻ 200 ከብቶች 60 ሆነዋል። 100 260 ሆነ።
ከሱ አሁን እንደው 60 ያወጡልኛል። ይሁን ችግር የለው። መሬቱ ደግሞ እንደው አንድ 150 እንትን ቤቱ 150 እንደው አያናግርም።
ቀራችሁ አንተ
አራቁት የቀረን ማሰነበት ነው አይደል?
ይሄማ ቆይ እስኪ ቤቱ እስኪ ቆይ ቤቱ ይቆይ ቆይ ከብቶች 60 ሆኑ 260 ሆነ።
ቆይ እኮ ነው ያልኩት።
አንቺ ስንት ነው
እኔ እንዲያው እኔም አሁንም ቢሆን በጎደለ ሞላለሁ ብያለሁ።
በጎደለ እስቲ አሁን
እንደው ተባረኪ እንደው እድሜ ይስጥሽ።
አንተ የምትተማመንበት ሰው እንዲህ ወንድም እህት አለህ ሞሰሳ በዚህ ጊዜ ነው። ኋላ ተለቅሶ ወየ ወየ እኮ አይጠቅምም። ኋላ እኮ ቆልቋዩ ምኑ ፍሪደው ተሚጣል ይህን ጊዜ በቁመና ቢጥሉልህ ነው የሚሻል እና
ይቅርታ እንትኑ
አነቅፎሽ ነው?
አዎ አነቅፎኝ።
ቆይ ይሄንን ይለቅሟል።
ታየው እኔ በዚህ ነው ልቀኝ።
ርክ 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 እናንተ በእኔ ላይ ተነሱ፣ እናንተ እኔን አሳዱ፣ ሳይደርሱባችሁ እየደረሳችሁ እኔን አሰቃዩ። ሰው የላትም ነው ወይስ ደግሞ ምንም አታመጣም ነው?
ምንድን ነው የምትይኝ?
ሚስትህ ነቻ።
ምን ሆነች?
ምን ትሆናለች? መስቀለኛ መንገዱ ላይ ያገኘኋት አንቄ ላመጣት ስል ገፍትራኝ ሮጣ መለጠች።
የዝናን የኔን የዝና
የዝና እና ሌላ ማን አለ? እሷን ነው እንጂ።
የት ጋር ነው ያገኘሻት?
እዚህ መስቀለኛ መንገዱ ጋር በእናያ ደምስ ጓሮ ነው አቋርጣ ስትሮጥ ያየኋት። ወደኩበት ሁኝ አሁን ከዛ ቀጥታ ነው ወደዚህ የመጣው።
ዛሬ
አልሄደችም፣ አለች፣ እዚሁ ናት ያለች።
እየዋሸሽኝ እንደሆነ
አንተ ደግሞ እንደው ከራስህ በስተቀር ሰው አታምንም። አይ አይ ለጉልበተኛም ጉልበተኛ ይጥልለታል።
እና
ያን ነገሯቸው እነሱ የተወሰነ የተወሰነ ጣል ጣል ያርጉ። እኛ ደግሞ እኔም ደግሞ ያቅሜን እኔ መችስ ምን አደርጋለሁ? ያቅሜን በሆነውም እንዲሁ እቆማለሁ፣ ተጎናችሁ እቆማለሁ። ዋናው ምሕረት ይምጣ፣ እንዲያው ሆኖ ምሕረት ይምጣ ነው።
አሜን አሜን። እንደኛ አይነት ነገር ያድናችሁ። ተባረኩ። እናንተም ባይሰጠን ምን እንሆን ነበረ?
ምን ትሆናላችሁ? አንቺ ደግሞ እሱ መቼም የጣፈውን ማንም ሰው አያመልጥም። ተለይ የተጣፈ ነው የሚያመልጥ የለም። እኛ ስለኖርንም ስላልኖርንም ያው ዞሮ ግን እንደዚያ ስለሆነ ነው። አሁን እስቲ ደዋውል ደዋውል፣ ቁጥሩን የምታውቀው ከሆነ አለህ በል ስልኪትን ያዝና ሰሟት አትቅበሩኝ አጊያ ጠለያ የምትለው ታለም የምትላት እያታለልክ እያታለልክ እያለቀስክ እሪ እሪ እያልክ እያለቀስክ ስጡ ይበላቸው ይሰጡሃል። እንግዲህ አንቺ በጎዳደለው ብለሻል። ያንን እንትን በይ በዚህ አንተ ስልክ ባትሪ አርግና ደዋውልላቸው እንትን በለ በዚያም በዚያም እንግዲህ አይዟችሁ። እስቲ ደግሞ ነገን ደግሞ እስቲ ሰላም ያውለንና ዛሬንም አድረን ደግሞ ነገ ደግሞ የሚመጣው አይታወቅም። ሲሆን ነጣ ደግሞ ይባል ይሆን ደግሞ አይባልም፣
አይታወቅም እኮ አይታወቅም።
ይታወቃል። እሱማ
አሁን እኮ ደግሞ እሷ አተራምሰው ሻይ ቤት ተከፈተ ብላ ደግሞ እሷ ታለቅሳለች።
አይደለም አረጋ አተራምሰው ተደባልቀው የሚባል ሻይ ቤት ተመቤት ጋራ የኔን ልጅ ጨምረው ወስደው ከፈቱ ቤቱን።
ማን ናቸው?
የእሷ ልጅ ነው፣ የእሷ ልጅ ናት። ሄዳ ተደባልቃ ነው።
እመቤት
ሲደባለቁ ጊዜ ነው ተደባልቀው የተባሉ።
እንዲያ ብለው ስም አወጡ አሉ።
በሉ ኑ ግቡ፣
እሺ
ናንተ ግቡ። እሱ መዝጊያው ላይ አትኩና አሁንም እንትን በልና ዝጋውና ና
ዝማም እንዳትዋሽኝ አለች። እርግጠኛ ነሽ?
አንተ ደግሞ ከራስህ ውጭ ሰው አታምንም።
ዛሬ አይተሻታል?
አሁን እያልኩ
ምን እየሰራሽ ነው እዚያ?
የዝና መጣለች።
ድሮስ ቢሆን እሷ አይደል የሸሸገቻት? የት ሄደች?
ሲጀመር ማና ምትዋት እኔ ጋር
እኔ ሰው መስለሽኝ። አሁን ደግሞ ዛሬ ደግሞ
ዛሬ አሁን የእሷ ሳይመስልሽ ደግሞ ከእሱ ጋር ደግሞ የምትሽረበረቢ
አገገመ ሲባል ሰምተሽ ነው?
ማን አስደርጎት?
ዛሬ ደበደበችኝ።
እንኳን አስመደጓችሽ ደበደበችሽ። እሰይ
አየሽ፣ ለጉልበተኛም ጉልበተኛ ይጥልለታል።
አሁን እንግዲህ
አዎ አሳይሃለሁ፣ የሄደችበትን አሳይሃለሁ።
ዛሬ ታሳይኛለሽ።
ሄደች መጀመሪያ አንቺ ነሽ የደበቅሻትስ? መጀመሪያስ?
ኧረ ተይ፣ ኧረ ተይኝ፣ ኧረ ተውኝ፣ ተውኝ፣ ተውኝ። እኔ ብዬ እኔ ተይ እኔ ብዬሽ ተውኝ ብያለሁ።
የዛን ቀንም ደበደብሽኝ ዝም ብዬ
እኔ ተውኝ ብያለሁ። በኋላ ተውኝ ነው ያልኩ። በቃ ያለ ኃጢአት አትወንጅሉኝ፣ ተውኝ በቃ።
ነሽ፣ ነገረኛ ነሽ፣ መሰሪ ነሽ።
አንቺ ውስጥሽ በተንኮል የተሞላ ስለሆነ ይህ ነው ውስጥሽ ከተንኮል ውጭ ሌላ ነገር አያውቅም።
ታሳየን።
ሳታመልጥ ማን አስመልጧት መጀመሪያ? አሁን ነግራት አይደል ነግረሻት
ናማ ላሳይህ፣ ልክ ሄደን የገባችበትን አሳይሃለሁ።
አስቀምጠሻታል።
በእናያ ደምስ ጓሮ ስትሄድ አይቻታለሁ። እልቅ ይዘሽ ሂጂና
ባጣት ግን አንቺ ነው ድምጣሽን ማጠፋሽ ነግሬሻለሁ።
ይኸውልሽ ከተንኮል ውጭ ሌላ ምንም አታውቂም። ውስጥሽ በክፋት የተሞላ ነው። አሁን አትለፍልፊ ከእኔ ጋር። እንዲያ መሬት አልበቃ ብሎ የነበረው አሁን ክንድ መሬት ጠበበ።
ልጣትና
ኧረ ኧረ ወይ ጉድህ!
እንዴ
እዚህ ነው የምትገናኙ?
አማራጭ ሳጣ ምን እንዳርግ? ይሄም ዞር ያለ ነው። ከሱ ነው ቁጭ በል።
ወይ እሱ ቤት ወይ ብልታትህ ወይ ብልታትህ። ይሄ እናንተ ነው የተከልከው?
ኧረ የቆየ ነው የኔ አይደለም የሌላ ሰው። ምን
ይህችን አበጃጅተህ ይህችን መደበቂያ ደህና መሿለኪያ
መደበቅ ላንተ።
አይ አይ እሱ ባለው እኔ እኮ እንደው እኮ እንዲህ ያለ ሰው መሆንህን እኮ እንደው እስከ ዛሬ እድሜ ልኬን እንደው ያላወቅኩህ እንደው ምን ሁኜ ነው አንተ? እንዴት ያለሁ ደንቆሮ ሁኜ ነው አንተ?
ተው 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 እየታደግን ኧረ ተው። እኔ እንደዚህ ትለኝ ግን
ኧረ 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 ቆይ አሁንና ምን ስንት ሰዓት ነው ያልካት?
አሁን ትመጣለች። ይኸውልህ የልክስ በቃ እኔ አሁን ጥንቅጥ አድርገህ ንገራት። በቃ እየታደግ እኔ ጨርቄን አውልቄ እንደው በቃ ለአብድ ነው።
ምኑን ነው የምነግራት? ምን ምኑን ነው የምታብድ? ምን አንተ እኮ ያለህ ሰው እኮ ነህ። በየቦታው እኮ ያስቀመጥክ እኮ የምትሳሳል የምትስል እኮ ሰው ነህ።
ምንድን ነው ሌላ ደግሞ ሌላ እኔ ሄድኩ የት ሄጄ ነው ደግሞ ሌላ
ድጋሚማ እንነጋገርበት እንጂ ዋላ አደርን በዚህ ጉዳይ እኮ ተጨቃጨቅን እኮ።
ምኑን ነው የምንነጋገር? ደግመን እንጨቃጨቃለን። ሌላ ነገር ደግሞ እኮ ልትለኝ ነው።
የእኔ አበባ እየሄድክ ሰውየውን ጭምር አልይህ ብለው ዛሬ ስማ ሰውየውን እኮ ነይ እንሂድ በሞላ በደላ ቤት ላኑርሽ ላንዴላቅሽ ሲላት እኮ እምቢየው ያለች እኮ የሆነ ነገር ብታሳያት አንተ እኮ አሳይታት።
እኔ አሁን ምን ብዬ ልንገርህ?
ሽምቅ ሽምቅ እኮ ነህ እዚህ ሸምቀህ ቁጭ ብለሃል። አሁን መኝታም ይኖራል ወደዛ እኮ አሁን
የምን መኝታ ነው? እንዴት እኔ ከከብት ነኝ? እንዴት እዚህ ሜዳ ላይ
በሁለት ማሊያ እየተጫወትክ እሱ ባለው እዛ አይኔ አበባ ጋር ዝም ብለህ በራስህ ማሊያ እዚህች ደግሞ እሰይ ሚስት ላይ ደግሞ በእኔ ማሊያ ታደሰ ነኝ እየተባለ እየተለበሰ።
ኧረ ተው ኧረ ተው ኧረ ተው ኧረ ተው አያ ታደሰ ግን ምን አድርጌ ነው ግን ይሄን ሁሉ እንደዚህ የምትሰራው? እንደው መቼም አያውቅም ይሄ እንደው ነው ብለህ ነው አይደል? እንደዚህ
አያውቅም። የማላውቅስ እኔ ነኝ እንጂ ፉዞ እኔ ዝም ብዬ ግብዝ ሰው ነኝ። እኔ እኮ ስማ ይችን እንዲሁ ሸፈን ብለህ መምጣት እኔ በአደባባይ ልታይ ልታይ በማለት ያህል እንዲህ መከራዬን የምበላ አንተ እኮ አሁን በዚህች እኮ ተሸጉጠህ እኮ ስንት ነገር አድርገሃል።
እናንተስ ምን ሆድህን ስለምትወድ ነው ቤት ቤት የሚሆን?
ዝም በል ዝም በል። ጭራሽ ደግሞ ሽቅል ትናገረኝ ነው ሽቅል ትናገረኝ።
እሺ እኔ አሁን ዞሮ ዞሮ በቃ ሁሉን ተወው። በቃ እኔ ልንገርህ አሁን እኔ ልጅትን ንገርልኝ በቃ።
እነግራታለሁ።
እኔ ንገርልኝ።
አፍርቷል። እምዬ እንዴት ዋላችሁ? ሰላም ዋልሽ?
እንዴት ነሽ?
ደህና ነኝ።
ለቀሙት ይሄን ቡና?
የጓሮ ቡና ተለቅሞ ዘንድሮስ አፍርቷል።
አንቺ ግን እንዴት አድርጎ ነው ስንቱ ነው የከብቱ እንትንስ ማዳበሪያ ይሆናል መሰለኝ።
መሬቱ ቀልዙ ነው የለ
መሬቱ ቀልዙ ነው አፍርቷል። ደህና ሆኖ እንደ ይደራርቅና እንግዲህ
አፍርቷል። ይዟል ይኸውልሽ አሁን ይሄ ይድረቅና ላበጅ ሸፍሽፌ
እንደው ግን እኮ ባል መሆኑ ነው እንጂ ጨቃጨቅ ነበራች።
ቆይ መቼ ቀስ ብዬ ደግሞ ጨቀጭቋል። አታየውም ፍሬው
ሮ ሮ ሮ አፍርቷል አይደለስ?
ሸጋ እንዴት
ሮ
አፍርቷል። አሁን ይችን ግማሽትን ደግሞ እንግዲህ ያጓሮ አለው ሸፍሽፍና ወቃቅጫ ነፍሽ ልክላታለሁ ላበጀሽ። ቡና ትወድ የለ የጓሮውን ትወዷለች። እንደውም
ከቴም ይሄንን የጓሮውን
ትወዷለች። እቤት እና ግቢ ነይ እንሂድ ቤት ያ ቅማሙ ይኸውልሽ
ሰጣጠሽ እንደው አንዱንም እንደው አልያዝኩት እኮ አንቺ።
ግድ የለም ያው ይበቃን የለ ይሄ እኮ ብዙ ነው።
ቅመምስ መቼ ገዛዝቼዋለሁ።
ይሄን የሚያክል ሁለት ነው ብትይ ያደረኩ።
ኧረ እባክሽ እንግዲህ ተዚህ ሞሳ ትሰጪኛለሽ።
ወደ ቤት
ተይው ተይው፣ እኔስ ጠይቄሽ ልሄድ ብዬ ነው እንዲሁ እንዴት አደራረግሽው ልልሽ ነው።
አንተን እያልኩት ነው። ዞሮ ጌሾም ተገዝቶ
ገበያ አልሄድም ሰሞኑን እንዴ ቅመም ማንጠረውን እኮ አልገዛሁትም እኔስ
የቅቤውን
ደግሽኝ።
እኔም የኔም እጨምራለሁ ብያለሁ። እንግዲህ አሳመጣለሁ አብሬ አንቺ ሳይሆንልሽም ከዚህም ውሰጂ ግን
አብረሽ ታመጪልኛለሽ፣ ሳንቲሙን ተዚህማ ትሰጪኛለሽ። ይሄን አትግዢ።
ይሄ ጤና ደግሞ ተሸጋ ነው። ዘንድሮ ፍሬ ነው።
ወየው ግን እዚህ
እና ከዚህም ውሰጂ
እንትን ይልሻል ቢያንስ መቼም ሆነሽ ነው የምትሰጪው።
ላደራርቀው ብያለሁ።
እኔስ
እዚያ ነው ያለ
ግነቱ እንዲሁ ቅድም ቢመጣ አልኩሽ መደንገጤ እዚያ
እኔ እኮ እንደው ምን አይነት ልጅ ነው ግን ሽልክ ብለህ
ና አጠገቧ ተቀምጦ ያ በቆሎ ተነፍሳለች።
እዛው አብሯት
ሽጉጥ ብሎ ተቀምጦ እኔ ሲያልኩሽ እንደው ዘሎ እዚያ ቤት
ፈርቶሽ አንቺንም ይፈራሻል።
እንደው ግን እንደው ምን ብታሳያት ነው እንደው ግን እንዲሁ ስላ ያስቀመጠች እንዴት አድርጋ እንዴት ሳለች እኮ እኔ እኮ ግራ ግብት ይላል። አእምሮዬ ውስጥ አይጠፋም።
እኔ ልንገርህ፣ እኔ ግራ ገብቶኛል አልኩህ። በቃ እኔ ምንም የማውቀው ነገር የለም። በቃ እኔ ምንድን ሰሉማ ነው ግራ እያጋባኝ ነው እኔ ራሱ።
ያሳዝናል። ዘራፍ አባሽ
እሷ ናት ና
እኔ ነኝ እየዘጋ ቁጭ በል እንጂ።
ና ቁጭ በል እዚህ። ና ና እያታዩ
ቁጭ በል።
ና ና ዋ
ቁጭ በል። ምን
ና እዚህ ቁጭ በል ዋ ና እዚህ
ቁጭ በል። የት ነው የምትሄድ? ምን አንጓድልሃል?
አግባቡን ማታውቅ ቁጭ በል።
እናንተ
በቃ አያ ታዲያ እኔ ምንም ሌላ ነገር እኔ ንግግርም አልፈልግም። ልጅት እኔ ሁለተኛ እንዳትደርስብኝ ንገራት። በቃ እኔ ሁሉን ነገር በቃ እናንተ ናችሁ የምታውቁ፣ ራሳችሁ ነው የጀመራችሁት፣ ራሳችሁ ጨርሱ።
እንዳትደርስባት እንዳትደርስብኝ።
ታደሰ
እንዴት ትቀልዳለህ? በል እንዳትደርስብኝ።
እንዴት ሁለታችሁ ስትል ምን አለን? እኔ እና እሷ ያስመሰልከው እሳ ግዱኝነት እኔ እና እሷ ምን አለን?
እንደዛ እያልኩ አይደለም።
እና ምንድን ነው
ታወሩ የነበረ አውርታችኋል ብዬ ነው። በቃ ስላለው ነገር ባለፈውም እንደዛ ገንዘቡን ማስገባላት ስለ ስታስገባ አውርታችሁ እንደሆነ ብዬ ነው።
ምንድን ነው የማወራው? እኔ በአንተ ጉዳይ በአንተ ህይወት እኔ ምንድን ነኝ እንዲህ የምጠለጠል?
እኔ የነገርኩህን ነገር ንገራት በቃ።
ይኸውልሽ የዝና እኔ ይህን ጉዳይ እያደረኩት ለመልካም ብዬ ነው። ሁለታችሁን ያገናኘሁበት ዋናው ምክንያት ዘር ትፈጥራላችሁ፣ አብራችሁ ትኖራላችሁ ብዬ አንቺም ያኔ ሲሳይ ሲታሰር እድሜ ልክ ታሰረ። እንግዲህ እኔ ወጣት ነኝ፣ እኔ እንግዲህ ምን አደርጋለሁኝ፣ እንግዲህ ትዳሬን ፈርሷል፣ ሌላ ህይወት የለኝም ስትይኝ እንዲሁ አይዞሽ አይዞሽ ይልሻል ታንቺም ዘር ያገኛል ብዬ የዋህነቴ በየዋህነቴ እንዲህ የተጠቃው የዋህ በመሆኔ ነው። ለዘር ትበቃላችሁ በማለቴ ነው እንጂ ዛሬ የኔን ስም እየተብጠለጠለ ዛሬ በዚህ በመንደሩ ታደሰ እንዲህ አድርጎ የሲሳይ ሚስት እየተባልኩ በሌለውበት ባልዋልኩበት ለሱ ብዬ ባረኩት የኔና ያንቺ ጉዳይ እኮ አደረጋችሁት።
አንተማ ነህ ለዚህ ሁሉ ነገር የዳረከኝ።
እንዴት እንግዲህ አይኸውልሽ ልክ ብዬ አይቻት ልምጣ ነበር ያለኝ። አዲስ ፍቅር ሆኖ መቼስ ደግሞ አላምን አለ እንደው ብትይው ያላሰበው ዱብ
እውነትም አልመሰለው።
ያ ሆኖ ነው ታየው ይመጣል። ግን እንትን ደግሞ ታበዛለች አለኝ። ስልክ ማውራት አለኝ ስማቸው እንደው ስልክ ታበዛለች እንዴት ነው አለኝ።
ሰሞኑን እንደው ስትደውልም አልሰማኋትም። እዚያ ተወራራ ይሆናል እንግዲህ
ይሆናል ወይ ደግሞ ተዛኛው ባሏ ጋር ተተደዋወለች ስማቸውም ይፈራል። አሁን ያን ሲፈራ እየሾለከ
እሱን ተወይ ብላ የለም ወይ
ያማ ቀርቷል፣ አረግ ያስቀርቷል። እንደው ነገሩ ስልክ ታበዛለች።
እሱማ እንደው ዘመዶቿ ምን ተደዋውል እንደሆነ አንቺ ደግሞ እኛን አምና እንደው ያሳዘነችኝ እንደው ጥግት ብላ ልጥፍ ብላ እንደው ብትቀመጥ
እኛን አምና እኔም እንዲያን ያሳዘነችኝ የማያውቀው ይገርመኛል።
ሰው ዘመድ ብሎ መጥቶ እንደው ሰው
ሳኔ ዘመድ በተሰበሰበበት መጥቼ ሰው አላምን እሷ አይደለም የዋናት
እንደው ብታያት አልኩሽ እንደው ልጥፍ ብላ ስትቀመጥ አንጀት ያልኩሽ መንጠልጠል እንደው ሳያት እንደው ገና ለገና የሰው እጅ ባል ይሆነኛል ብላ ብዬ እኛን አምና አበጀሽን አምና እንግዲህ ተጠጋች ጉም ብላ
እሷን አምና ነው ግድ የለም የሆነ ዞሮ አልከውም። አሁን አንዳንድ ጊዜ እየመጣ ይጫወት
ነው ቢሆንም ታውቂው የለ የእኛን ሰው ወጉ አይደለም
ታመልጠኝ እየመሰለው ወጉ አይደለም ወጉ አይደለም። እሱስ ግን ስማቸው እንዲህ ነው እንደው ፍቅር ደንበኛ ፍቅር ነው የይዞት አሁን።
ትንሽ
ስለዚህ ሙች ሙች እንዬ
እቺ በዚህ ትበቃኛለች። ትንሽ
የቅመሙ ነው
ሸጋ ሸጋውን እንዲሁ ኮረሪማውን በዛ አድርጊው።
ኮረሪማው ይብዛ።
ቅቤውን የሚያሳምረው እሱ አይደለ? ኮረሪማውን ኮሰረቱን አድርገሽ 1000 ብር ነው።
ያ 1000 ብር ነው። በ1000 ብር ሁሉንም የበርበሬውን ሁሉንም ምኑንም ጧፍኙ ምንም አይቀር
ሁሉንም አይነት አድርገሽ ሁሉንም አድርገሽ አድርገሽ ገዛዝተሽልኝ ነይ። እንደዚያ እንደ ጌሾ እንደዚያ እንደ
አሁን ቶስት ይዤ ልምጣ፣ በኋላ ይዤ ልምጣ።
አብረሽ ተዚያ ጋር ታመጪልኛለሽ።
ይድረቅና ይድረቅና ይዤ እመጣለሁ።
ምን ያደርጋል? ነሽማ ተቆጭ
አይመጣም።
እግሬን እየጠበቀ
አንዳንድ ጊዜ ቢመጣ አንዳንድ ጊዜ ነው እንደው ሽልክ እያለ ዝም ብሎ ቤት እያገኛት
ሆዷ እንዳይባባ እውነትሽን ነው፣ ትፈራ ይሆናል።
እሷም እሱም ይፈራሉ። እና ወደ ቤት ግቢ እንጂ እንዬ።
ቡናውንም አርፍጄበታለሁ። ቁርሱንም በይ።
እሱስ እኔም ገና ነኝ።
አርፍጅን።
በይ በይ ደህና አርፍጅን። ላኪው አሁን እዚያ ታለ።
አሁንስ የለም። ቅድም እኮ ከብቶች ነው የሰደድኩት።
በይ በይ እንግዲህ አሜን።
አንድ ላይ ትኖራላችሁ። የፈለግሽውን ያደርግልሻል። አንቺ ውለጅለት፣ ሚስቱ መውለድ ስለማትችል ነው ብለህ እኔን ይሄን ሁሉ ነገር አደረገኝ። እኔም አንተን አምኜህ ይሄ ቅቤ ምላስህ ሰውን ሁሉ እንደምትደልልበት እኔንም ደለልከኝ አምኜህ። እናንተ ይሄን ሁሉ ነገር ባታረጉኝ ከትዳሬ ተስማምቼ አልኖርም፣ ጸጥ ረጥ ብዬ አልኖርም ወይ?
ኧረ ትኖራላችሁ።
ሲሳይ ክፉ ሰው ሆኖ ነው ወይ? እናንተ ናችሁ። እንዲያውም አንተ ነህ አያተዴ፣ እውነቱን ልንገርህ፣ እቤቴ ድረስ እየመጣህ ሴራ ሰራችሁብኝ ተሆነ ሁለታችሁ ንገሩኝ።
ምንም እኔ የማውቀው ነገር የለኝም። ተነጋገሪ ከእሱ ጋር በቃ። እኔ ይኸውልሽ እኔ እየሰማሽ ነው አይደል? እኔ ትዳር አለኝ። ይሄ ሁሉን ነገር አጫውቶሻል። እኔ ለዘር ችግር የለም። ልጅ ተወለደች ለልጅ እቆርጣለሁ፣ አግዛታለሁ፣ አይዞሽ እላለሁ ነው እንጂ አብሬያት እኖራለሁ የሚል ነገር ሌላ ነገር አለ። እኔም ለውስልትና እሱም ቃሉን አልጠበቅም፣ አንቺም ቃልሽን አልጠበቅሽም።
ዝም በል።
ዛሬ አይደለም።
አዳምጪ። ይኸውልሽ ስሚኝ ማንሽ እኔ ልጅ ትወልጂለታለሽ ብዬ ነው ያንን ነገር ያደረኩ። ወዲያውም ደግሞ እድሜ ልክ ነው የተፈረደበት። በቃ እንግዲህ ሲሳይ መጣ ምን ትስ ብለሽ በደስተኝነት ልጁን ተቀበለሽ ዛሬ ምን አድርግ ነው የምትይው? ቆይ
ምን አድርግ ነው የምትይው?
ምን አድርጊ ነው የምትይኝ አትበል። ሜዳ ላይ እንደዚህ እንደ ውሃ ላይ እንደሆነ ኩበት ጣል አድርገኝ ምንድን ነው የምትለኝ? እኔ እኮ ሆድ አለኝ። እናንተ እንደምትበሉት እኔ እበላለሁ። ሜዳ ላይ ልውደቅልህ ልበትን መድበት አጥቼ የምኖርበት አጥቼ እንኳን ከአንዱ ቤት አንዱ ቤት ጠል ጠል እያልኩ አሁን ካሁን ያዘኝ ጉሮሬን አንቆ ገደለኝ እያልኩ ዝም ብለህ እንደው ሳንቲም እንኳን ስጠኝ። አያት አዲውል ሳንቲም ስጠኝ ብዬ ባለፈው ያችን 8000 ብር ላክልኝ ባንተ የተነሳ ግን አሁን ሳንቲም ስጠኝ የለኝም ቸግሮኛል ብዬ ባልኩት ስልክ ጆሮዬ ላይ ይዘጋል። እቤትህ ነው እኔ እሱ ባለው ብትመከር አያት አዴ ትመክረው እንደው ንገረው ይመከር እንደው ይስማ።
አንቺ ግን እንደዚህ ግን ትንሽ አታፍሪ? አንቺ ፎጣ እኔ ሁለታችሁን በቃ ከዚህ በኋላ እኔን ተወኝ።
ፎጣዬን የራሴን ፎጣ ወስደህ እዛ ተኮናንበህ ጥለህ ዛሬ ታደሰ እንዲያደርገ የምባል እኮ በዛች ፎጣ የተነሳ ነው። አንቺ እንኳን አልተጠነቀቅሽም እኮ ለድርጊትሽ።
እኔ ሆን ብዬ ነው የጣልኩት ያንን ፎጣ አጥቤ ካሰጣሁበት ማን እንደወሰደ እናንተም ልትሆኑ ትችላላችሁ። እንዲሁም
ማን ነው እኛንን ወስደን
ያስወሰዳችሁብኝ? ፎጣውን ወስደው ለሲሳይ ሰጡት። መጥቶ ጉሮሬን አንቆ አምጪ እያለ በየቀኑ አለኝ። ደግሞ እንዲያ ብለህ የምትለኝ ሆን ብዬ እኔ ይሄ ታዴ ፎጣ ነው የእሱ ባለው ፎጣ ነው ሲሳይ ውሰደው ብዬ ልሰጠው ነው በእኔ የምታላክኩ። እንዲያውም አንተ ነህ አያታዴ ታስማማኝ እንደሆነ አሁን አስማማኝ።
ምን ብዬ ነው የማስማማችሁ?
ገንዘብ ይሰጠኝ እንደሆነ ይስጠኝ፣ እንደለመደው እንዲህ እያለ እየተሽሎከለከ የሚሄድበትን ነገር አልፈልግም። ከሰጠኝ ሳንቲም ይስጠኝ የምተዳደርበት።
ቆይ ምን አይነት ሴትዮ ነሽ? ቆይ ግን ስታወሪ እኮ ሙች እውነት የ80 ሚስቴ እንኳን እህቴ እንኳን ወጪ ለመጠየቅ ይህን ያህል አይኗን አፍጣ እንዲህ በስርዓት በአማርኛ እያንዳንዱ ድርድር አድርጋ አልጠየቀችኝ። ተንቀረቀርሽ እኮ ምንድን ነሽ አንቺ? ይቅርታ አድርግልኝ።
ቆይ ቆይ ተረጋጋ።
8000 ሶስት ግልገል ሸጫ ሰጧት።
ኧረ እሱ ባለው ኧረ ተው ኧረ ተው።
ቤት ያለውን እህሎቿን እየሸጠች ዘሩን እየዘራች ትኖራለች፣ እየሸጠች ትበላለች። እኔ ከየት ላምጣ?
እንዴት ናችሁ እመቤት? ደህና ናችሁ? እንዴት ናችሁ? ሰላም ናችሁ? በዚህ ተሸጉጣችሁ መቼ
እዚህ መጠን እኮ ነው።
እንዴት እናድርግ ብለን
ጠፍቶኝ አይደለ ስንቱን ዞርኩ መሰለሽ።
ይሆናል። ደህና ነህ ወይ?
ደህና ነሽ?
እንዴት ነህ?
እንዴት ነሽ?
ምን ላቅርብልህ?
ሰላም ናችሁ?
ምን ላቅርብልህ?
አረቄ ሰላም ነው?
ሰላም ነህ? ደህና ነህ?
ንጹህ ደህና ነሽ?
አቤት። ደህና ነኝ።
ያልዞርኩበትም የለኝ ጠፍቶኝ ቦታ
ጠፋህ አይደለ?
እዚህ ከፍተሽ ነው?
እዚህ ከፍተን እኮ ነው።
ከፍተን ከእሷ ጋር
ከእሷ ጋር አብረን እዚህ ቤት ቀይረን።
ለካ አልሰማህም። አንድ ላይ ከፈትን እኮ።
ለዛ ነዋ ተደባልቀው ሻይ ቤት ያላችሁታ።
ወይ አንተ ደህና ነህ?
ጥሩ ነው። ራስን ችሎ መክፈትማ ጥሩ ነው። ራስን መቻል የመሰለ ነገር እኮ የለም እኮ ንጹህ።
ራሳችንን ቻለን።
አንተ ስሚ፣ እንዲያው ከተማ ሄደህ ነበር አሉ። ግን ታለማበጅሽ ደህና ናት?
ደህና ናት።
እንዲያው ሞሳውስ እንዴት ነው?
ደህና ናት።
ቤት እንኳን የለኝ እኮ ባዶ
አንተ ይህች ልጅ እኔማ እንዴት ነው?
እኔ ትክክለኛ አትመስለኝም።
እሱ ባለው
ኧረ ደግሞ እብድ ነሽ ትለኝ እሱ ባለው ትሰድበኝ
ቆይ ተይው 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 ወይኔ እናት እሱ ባለው ትሰማኛለህ?
ራስሽ ታመጪው ራስሽ ታሮጪው እኔ አላልኩም።
ይህች ልጅ የተተኮሰች ጥይት ማለት ናት።
ማለት
ድንገት እንኳን እንዲያው ተስቷት ጭርፍ ብታደርግህ መርዝ ነው ቃሏ። ኋላ እቤት መጣ አንድ ነገር ኩሽ ብትል ተቃጠልክ፣ ነደድክ ማለት ነው።
ለምን አትሄድም?
ቆይ ቆይ ቆይማ ቆይ እስቲ ተረጋጊ።
እንጂ አንቺ
ቆይ አትቸኩይ። ዋ ቆይ እየተነጋገርን እኮ ነው። ዋ ይኸውልህ ዝም ብለህ ቁረጥላት።
ማለት
አንተ ቁረጥላት በቃ። እኔ እንግዲህ አሁን
ልጅ ሳልወልድ ልጅ ሳይኖር
ባይሆንስ ዞር እንግዲህ መችስ ምን ታደርጋለህ? ቀን ሲጥልህ
ይኸውልሽ አሁን ይኸውልሽ የምንነጋገር ይኸውልሽ እንግዲህ ያንቺና የኔ እንግዲህ ግንኙነት ታረግ 4 ወር አልፎታል ታውቂያለሽ።
ምን
ይሄንም ነገር ገንዘብ ልቆርጥልሽ የነበር ልጅ ስትወልጂልኝ ለአንቺም ብዬ ሳይሆን ለልጄም ስል እቆርጣለሁ ብዬ ነበር።
አይኑን በአይኑ ብታሳየው ነበር።
ይሄ ደግሞ አብሮኝ ይኖራል ላልሽው ነገር እሱን ጠይቂ። እኔ ትዳር ያለኝ ሰው ነው። ስለዚህ ከኔ ጋር አብሮ ይኖራል።
አንተና ከደሙ ነፃ ነኝ እያልክ ነው። የለሁበትም።
ይኸውልሽ እኔ አሁን
አብረን የምንኖር ሀሳብ ላልኩሽ እኔ አላልኩሽም። ይኸው እሱን ያለኝ
አይደለም አብሮ አብራችሁ ትኖራላችሁ፣ ያግዝሻል፣ ደህና ሰው ነው፣ አብሮሽ ይኖራል ምናምን ቤት ትሰራላችሁ ያልኩት ያው እንትን እንደው ተሎሽ ብለሽ ማገዶ ሳትፈጅ ወደ ዋናው ነገር እንድትገቡ ዘር እንዲፈጥሩ ነው።
ምን አስወራ ይሄን ሁሉ?
እንዴት
ምንድን ነው ይሄን ሁሉ እኔ ብያለሁ? ይሄን ሁሉ ምትል
ተሎተሽ እንድትልህ ብዬ እኮ ነው።
ምንድን ነኝ እኔ ማገዶ የምፈጅ? እኔ የማህበር ወጥ ነኝ ስታይኝ እንዴት ምን ያስፈልገኛል? ብሰል አትብሰል ምን ጉዳዩ እንደዚህ
እኔ እኮ የዛኔ እኮ እንዲሁ ምን እንዴት እንደሆንክ እኮ እኔ ነኝ የማውቅ።
አይ ታለማበጅሽ እንደው ብትመጣ ይሻል ነበር። አደራ
ያየሽስ ደህና ናት? ያየሽ ደህና ናት?
ደህና ናት።
እመጣለሁ አላለች? እመጣለሁ አላለች?
የለም አልነበረችም።
ልብሽ እዛው ዞሮ ዞሮሽ
እንደው ይኸውልሽ እሱማ እንግዲህ ለብቻ መክፈት እኮ ጥሩ ነው እኮ ራስን መቻል በዚህን ጊዜ ኧረ በስመ አብ።
ራስ መቻል ጥሩ ነው።
አሁን ይኸውልሽ እኔም ደግሞ ራሴን ልችል ነው።
እንዴት
ላገባ ነኝ እኮ አልሰማሽም እንዴ?
እንኳን ደስ አለህ።
የለም አብሮ ደስ አለን። ላገባ ነኝ እኮ።
ምን አይነት እድለኛ የታገኘ
ካለማበጀሽ አጨችልኝ።
እስቲ ሙች በለኝ።
ይዣት መጣሁ።
እንዬ ቤት አለ የእትዬ አልማዝ ቤት።
እንኳን ቀና እንኳን ቀና።
ኧረ እናቴ ይኸው እናቴ የሆነ ሚስት ነው ያገኘሁት።
አንተም ጥሩ ሰው ነህ፣ ያርግልህ። አንተም ጥሩ ሰው ነህ።
ያንተ ሚስት የሆነች የታደለች ናት እናቴ። ሰው ቀና ብለህ እንኳን ማታይ።
አይ እመቤት፣ ኧረ እኔ ነኝ የታደልኩኝ እናቴ። ብታያት እኮ ተያዝ ነው ወርቅ ፍርቃጭ ነው የምትመስል።
ያርግልህ።
እሰይ እናቴ እንኳን ሆነልህ። ኧረ ዋናው እናቴ መሰብሰብ ነው። ትዳር መያዝ ሸጋ ነው። ዝም ብሎ መዝለል ነው ግም እንጂ።
ዛሬ እንደዚህ ፊትህን የምትኮሰኩስብኝ እንዴት? የዛኔ በደስታና በፌሽታ ሰማይ ሰማይ ጮቤ እንዳረገጥ
ምን ላድርግ? እኔማ በቃ እንደገባሁ ልጅ የታቀፍኩ መስሎኝ ነበር፣ ግን ለካንስ ሌላ እንዲህ ወጥመድ ነው እንዲህ ከርች እንትን አረከኝ።
አሁን
አያታዴ አንተ ትሰማኝ እንደሆነ ትልቅ ሰው ነህ። ለዚህ ሁሉ ነገር የዳረከኝ የለሁበትም አትበል።
ተስማሙ
ጉዳዩ ላይ እኮ አንተ ዋነኛው እኮ አንተ ነህ እኮ እንደውም ከትዳሬ ለመፈናቀል ምክንያት
ተስማሙ የምትል ከእኔ ጋር ምንድን ብላ ነው የምትስማማ?
ትሰማኝ እንደው አያታዴ ተሰማኝ፣ ትልቅ ሰው ነህ። በአንተ ምክንያት ነው ይሄ ቅቤ ምላስህ ነው እንዲህ እሽት አድርጎ ላም አድርጎ አሳምኖኝ ተሱ ላይ ሆንኩኝ፣ ትዳሬንም እንድፈታ ሆንኩኝ። ይኸው እንደ አይጥ በየሰፈሩ ሽሎከለካለሁ። ታስማማን እንደው ገንዘብ ይሰጠኝ እንደሆነ ይቆርጥልኝ እንደሆነ አድርገኝ። አንተም ደግሞ ላታለልከኝ ትከፍላታለህ።
ብቻውን እሱ
እንዲህ በቅቤ ምላስህ እንዲህ አድርገና ላይ እንዲዞር እንዳደረከኝ እንዲህ ቤተሰቤ ትዳሬ እንዲበተን ላደረከው አንተም ትከፍላለህ። ከሁለታችሁም ራስን አልወድም። በቃ የምታረገውን ነገር ታደርጋለህ። አለበለዚያ ቀጥ ብዬ ነው ሁለታችሁም ቤት የምሄድ።
እኔ ቤት እኔ ታደሰ ቤት ምን ታደርጊ ነው የምትሄጂው? ሂጂ ሂጂ ቦግቦግ አሁን እስቲ ሂጂ አንከሳይ ተደሮ ቀደመችሽ።
አንተ አይደለህ ሆተል
ዋ
አንቺ አንድ ጊዜ ተው አንድ ጊዜ ምንድን ነው
ይኸውልሽ ደግሞ በጠባይና በሁኔታ በስምምነት ነው እንጂ በማንገራገር አይደለም።
አንቺ በመልካም ነገር አሳዝነሽኝ እንጂ እኮ ማለት አላውቅም ማለት ይችላሉ።
ይኸውልሽ ጊዜ እኮ ለመንኳችሁ።
ጀሮ እየሰጠሽኝ ነው።
ይኸውልሽ እንግዲህ አየሽው አይደለ? እዚህ ጋር ነው ይኸውልሽ፣ እዚህ ጋር እኔ ከታች እየመጣሁ እሷም ፊት ፊቴን የምትመጣ እኔ ከኋላ ከኋላ ሮጬ ቀደምኳት። እዚህ ላይ ቀደምኩና ሳይ እንዲህ ተከናንባ አይኗ ብቻ ነው የሚታይ። እንዲሁ ግብ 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 ስንያያዝ እንዲህ ልጥላት ስል አንጨዋላ በላይ ጣለች።
የት አለሽ ነው ያልኩሽ። አሁን የት አንጨዋለሽ?
እላይ ላይ ወድቃ በዚህ ነው ይኸውልሽ፣ ይሄ ይታይሻል። ይሄ መስኩ በሷ አድርጋ በዛ ነው
አውቀዋለሁኝ። እኔ መስኩን አስታውቂያለሁ። ልጅቷን አምጫት ነው ያልኩሽ።
አንቺ አትክልት ናት እንደዚህ ቆማ የምትጠብቀኝ።
አንቺ ስኛ ማላገጫ ነው የሄደች።
የሄደችበትን አቅጣጫውን ከጠቆምኩሽ መፈለግ ትቻለሽ።
እንጂ ከብት ናት እኔ የምፈልጋት።
ቆማ ትጠብቀኛለች። እንዴት እዚህ ሲሳይ ምን ሆነህ ነው ግን አንተ ደግሞ አታስገነዝብም? እንዴት
ዝማም እየዋሸሽ
አልዋሸሁህም። ይኸው አልዋሸሁም።
አለቅሽም።
ይኸው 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 አልዋሸሁም።
ወደዚያ እንዳት
እንዳልዋሸሁ ደግሞ 100% እኔ እናንተ ጋር ያመጣኝ እውነታው እንዲወጣ እኔ ከሁሉም ነገር ነፃ መሆን ከእናንተ መላቀቅ
ነፃ መቼም መቼም አትሆኝም። አምጫት ሄደሽ ከሄደችበት ከገባችበት
ብቻዋን ነው እንዲህ ተከናንባ ዝም ብለህ እንድች ብላ እንድች ብላ ከኋላዋ ስትሄድ እሷ ናት አልኩና ሮጬ ቀደምኳት።
ተባጥሪማ
ሳያት እሷ ናት።
የዛሬ ለላቀሽም
ስላት
እና በዚህ ነው ሄደች።
በዚህ ቀጥታ ነው የሄደችና በአጥሩ ነው የገባች። በጓሮ
መሰላትስ
እኔ መልካም እንደው አሳዝነሽኝ ነው እንጂ አላውቅም ብዬ
ምኑን ነው አላውቅም የምትል?
እኔ የማሳዝን
ምኑ ነው ተሆነ በላይ አላውቅም የምትል?
ምንም ነገር የለ እና ምን አላት ምን አለ አየት አለ ያላለ ምን አለ በባዶ ዝም ብዬ እኔ መታለብ አለብኝ።
ገብተሃል ገብተሃል በቃ ምን አላት ምን አለ ምን ሆነ ገብተሃል ገብተሃል በቃ ጉድጓድ ውስጥ ተገባ ገባ ወይ መሰበር ነው ወይ በደህና መውጣት ነው።
ሌላም የተወያያችሁት የተነጋገራችሁት ነገር አለ? አይ እኔ ዳሬ
ይኸውልሽ ተረጋጊ። እሱ የሚሆንሽን ለጊዜው ቆይ፣ እስከ መቼ ነው አሁን ድጋፍ አሁን የፈለግሽ አንቺ አሁን እንዲቆርጥልሽ የፈለግሽ?
ራሴን እስከምችል ተመቻችቼ ራሴን ችዬ ተመቻችቼ የምኖርበት ቦታ እስከማገኝ ማረፊያ በስርዓት እስከማገኝ ነው።
አንቺ እኮ ትልቅ ሰው እኮ ነሽ። ራሴን እስከምችል እንዴት በዚህ እድሜሽ
ትልቅ ሰው እንደሆነስ በእናንተ ምክንያት መስሎኛ እያታዲ ኧረ ተው ተው፣ ለአንተም ጦር ነው ይፈርዳል።
አንድ ጥያቄ ጠይቃት። አንድ ጥያቄ ጠይቃት። አይዞሽ የሚል ሰው አለ? ናላቸውን አዙሪያቸው ረብሻቸው የሚል ሰው አለ?
አንተ ነህ እንጂ አይዞህ ያለ ሰውማ
ተው እንግዲህ በቃ ይኸውልሽ የሚሆነውን ነገር ያደርግልሻል። አሁን ተረጋጊ። እዛ ቤት እመጣለሁ እንዲህ እምላለሁ አትበይ። አንተም ስልክ አንሳላት። በቃ የሚሆነውን ነገር ያደርግልሻል።
ተመክረው እንደው
ተነጋግረን ያደርግልሻል። በቃ
እኔ ጋር ተረጋገሩ። እኔ ጋር እንዳትደውይ። ተው ሁለታችሁ ጨርሱ። አያታ የኔን ነገር ታውቃለህ። ሁለታችሁ ጨርሱ ጨርሱ። እሺ
አትደውይ።
ኧረ ገረገር
መጀመሪያ መጠህ እንዳልሆነ ሲሆን ታሪኩ ሁሉ እንዲህ አላልክም ስትሽጎጠጎጥ
አልሄድም እኔ ከብት ናት እንዴት የሰው ልጅ እንደዚህ የምፈልግ ነው ልትገላት የምትፈልጋት?
እነዚህ ቆማ ትጠብቀኛለች ብለሽ ነው የመጣሽ?
የዛኔ ስታያት ኡ ብለሽ ለምን
ብዬ ነበር። ሰዓቱ አጉል ነበረ። ሰዓቱ አጉል ነው፣ ጭር ያለ ነበር።
ስለዚህ ያላየሽውን ያልሰማሽውን ያልያዝሽውን ያልጨበጥሽውን ነገር መጥተሽ ለምን ተናገርሽ?
ደምቼ መታየት አለብኝ።
ውበት እጄን እኮ
አንቺ እንድታምኚ።
ስለ አንቺ ደም ስለ አንቺ መሰለ ስለ አንቺ መሰለ አይመለከተኝም።
አንቺ እውነቱን የምናገር ሰው ነኝ። ውሸትና ማስመሰል አላውቅም።
አሁንም ቢሆን ራስሽ ያመጣሽው ጎትተሽ እንድታመጫት
አሁን ስለ ልጅት ነው መጠየቅህ።
እሷ ስላለችበት ራሷን ነፃ ለመውጣት ነው እንደዚህ የምትሆን።
ከራስሽ አልወርድ ብዬሻለሁ። አየኋት አልሽ።
አንቺ የምትደነፊውን እኔ መስማትም አልፈልግም። ሲሳይ በዚህ ሄደሻለሁ። ፈልጋት በደንብም ሰው ጠይቅ።
እንዴት ነው በሽተኛ እኮ ነው አይቻልም።
ውበት እውነቷን ነው። እኔ እና አንቺ እናያታለን።
ቀጥ ብለሽ ታመጫታለሽ።
ነይ ዝማም
ይኸውልሽ ዝማም አለቅሽ።
ኧረ ዲያ እኔ አልሰማሽም። አንቺ
ቆይ ማረፍማ እንግዲህ አንተ ደግሞ እንግዲህ ይኸውልሽ ካየሽበት ከገባችበት ገብተሽ በገባ ግቢቷ ገብተሽ ራስሽ
አይጥ ባጠፋ ዳዋ ተመታ ላይ ራስሽ ነሽ ሁሉንም እንትን ያልሽው ራስሽ እንደፈለግሽ
ይዘሽ ነው መምጣት ያለብሽ። አስቢበት። አለቅሽም። በቁንጮሽ ነው የምደፋሽ።
እንዳታመልጥም በዚህ ነው ሄደቻል።
ሲሳይ እንኳን አንተ እንደሱ ተንኳስ እንኳን ሰው ይቅርና እንዲያውን የተሰበረ ዶሮ ለመሆን ትመልሳለህ።
ተከታትለሽ ሩጠሽ አንቺም ቢሆን ትይዣታለሽ።
በየሰው ቤት ሰው አያችሁ ብዬ ላንኳኳልህ ነው።
እኔ መሮጥ ባልችልም አንቺ ትጮይና ታስይዣታለሽ።
እንደው የማይሆን ነገር የምታወራ ለምንድን ነው ግን? ሲሳይ አንደኛ አሞሃል፣ ተመለስ። እንዲያው ዙማምን አለቃት ቢል አሁንም ቢሆን የእሷ እጅ አለበት። ይኸውልህ አየኋት አለች። ካየቻት ለምን አላመጣቻትም? ለምን አላዘቻትም? ነው ማሳሰቧ ነው አለች ማለቷ ነው። ደብቂያታለሁ ማለቷ ነው። እኔ ጸቤ አሁንም ተዙማም ጋር ነው።
ሲያመኝ አጠንብኝ። እሷን መፈለግ አለብህ ነው እኮ የምልሽ።
እንደሱ ሆነ ሰው ፍለጋ እንዲህ ያየህ እንኳን ምን ይል እንደው
እና ዝም ብለሽ
አይ ሰው
ምንድን ነው? አይ ሰው
ሰይጣን አሳሳተኝ አለ ሰው።
ምንም
አንተ ሰው እኔ ሰይጣን ሁኜ አሳስችህ።
ያማ መረሳት የለበትም።
አዎ እንደው ይህች ልጅ አሳምንልኝ እንጂ እንደው ቆላ ወርደ ደጋ ወጣ ይህች ልጅ አሳምንልኝ እንጂ ታደሰ እንደው እውነት ወንድሜ የዛኔ ነው የምትሆነ ምን እንደማደርግልህ አታውቀውም ብለህ ስንት እንዳልተፍነከነክ ዛሬ ፊትህን ኮስኩሰህ አንተ ትወጣው ትለኝ አንተ
ተው ብትለኝ እንደ ትልቅ ወንድም ተው ብትለኝ። ተገለበጠ እኮ። አሁን እኮ አጠያይቆ ልጅት እኮ ያልካት ነገር ሌላ አብራ እኔ አብሬኝ እንድትኖር ብያለሁ። እኔ አግብቻ ትኖራለሁ ብያለሁ።
በምንም በምንም ብለህ አሳምንልኝ ስትልህ እኔም ማሳመኛ መንገድ ዘርዝሬ ሀሳብ ዘርዝሬ ምላስ እንትን አውጥቻ አውርጄ ነው ያሳመንኳት።
ማገዱ ሀገር
ተው እንጂ እሱ አንተ የዛኔ እንደዛ እንዳልፈነጠስክ ተዝች የሚወለደው ልጅማ እምቡሽቡሽ ነው የሚሆን። እንዲያው ተመስገን እንዲያው ታደሰ ያንተን ውለታ መቼ ነው የምከፍለው? እንዲህ አላልከኝ?
ከፈልከኝ። አሁን እኮ ከፈልከኝ። እያየሁ እኔምስ ምኑን ነው የምከፍል? ሰጧት እኮ ገንዘብ እንዳላግዝም ስጦታን በዛ ገዝቼ እንዳይሆን 8 8,000 አሁን ጠየቀችኝ።
እሱ ባለው ስማኝ፣ እኔ ታደሰ ነኝ፣ አንተ ደግሞ እሱ ይልህ።
ምኑን ነው የምሰጥህ?
እኔ ታደሰ ስሜ የጠፋ መስክሮ አሳሰረ እንጂ የሲሳይን ሚስት ደፈረ አልተባለም፣ አልተወራብኝም።
ኧረ
ስማ፣ ሚስጥርህ ሚስጥር ሆኖ እንዲቆይና ይህንን መከራና ስቃይ የምታሳልፍበትን ሚስጥር ቀብረኸው መቅረት ተፈለክ ረግ ብለህ አዳምጥ። እኔ ታደሰ ምን አርጌ ተዚህ ጉድ ውስጥ እንደምወጣ አውቋለሁ። አንተ ግን ስትንቦዠቦዥ ነገ ወጥመድ ውስጥ ትገባለህ።
ቆይ እኔ ላፍለው ቡናውን።
ምን በወጣች ደግሞ እንግዲህ
ኧረ ተይው እኔ ላጋግዝሽ።
መጣብኝ።
ተይው ተይው፣ ይበቃዋል ይበቃዋል።
አፈር ልብላ።
ተይው፣ ኧረ ጠላት ጠላት ተይው።
የእኔ ነገር ብቻዬን ስለሆንኩኝ ይኸውልሽ ሰው የሌለ መስሎኝ ይቅርታ፣ አፈር ልብላ።
ቸኩለሽ እኮ ነው። ተይው ኧረ ጠላት ተይው፣ ይደርቅ አይደል ምን አባቱ
ይደርቃል። እና ቡናውን ልቁረው ይሻላል። እኔ ልቁረው
ጢሱንም ጢስም አድርጊበት።
ጢስ አደርጋለሁ ሞልቶ ደግሞ ጢስ። አንቺ ግን እንዲያው እዚህ ተመጣሽ ትንሽ ጥቁር አልሽብኝ።
ጥቁር
እስኪ አንቺ ጋር ግን እስኪ ታይንሽ ላይ ቆይ እንትኒት አንቺ ጋር እንትኒት አንቺ ተጫወች።
ምን እዚህ ስመጣ
ደህና ነሽ? ደህና ነሽ? ደህና እንትን ጭስ ነው ያልሽኝ አይደለ?
ደህና ነኝ። በይ
ጭስ ትወጃለሽ መሰለኝ።
ጢስ ተይው፣ ይሄንስ እዚያ
እንጌ ከገበያ ያመጣችው እንትን ነበር።
እንዴ ስንት ዓመትሽ ነው ግን? ጉብል ነሽ መሰለኝ።
እንትን
ጉብል ነሽ አይደል?
እኔ ጉብል ነኝ።
ተልተሎ ብለን አፈላልተን ነው እንቆያቸው።
ይፈላል፣ ይደርሳል።
ስጭኝ፣ እሱን እኔ ላግዝሽ።
ታይ እኔ አለሁ።
እናንተ ሀገርስ እንዲህ ያለ ነው። እኛ ሀገር እኮ ወይራ ነው።
እኔ ታደሰ አይደለሁ።
አያ ታደሰ ምን ነው
ነገ ሄዳ እህተ ላይ እኩሽ ትልልሃለች። ጎጆህን ክብሪት ጭራ ታቃጥልልሃለች።
አታቃጥለው። ኧረ ውሃ ለፍስበት። ኧረ እንደው አያ ታደሰ እንደው ይቅር በለኝ በቃ እኔ ችግር የለም። እኔ ሌላውን ነገር አግዘኝ አግዘኝ በቃ አግዘኝ።
እንደሱ ነው
ምን ላድርግ? አግዘኝ።
ጉዳዩ ያንተ ነው።
አግዘኝ።
አንተ ትወጣው አይባልም።
አግዘኝ በቃ እኔ ምንም ሌላ አግዘኝ
ብዬ እኮ ነው። መጀመሪያውንም እኮ እኔ እኮ ይሄ እንትን እንዲኖርህ ብዬ አይደለም እኮ ከሚስትህ ውጭ ሄደህ ሌላ ነገር እንዲፈጠም ብዬ አይደለም።
አግዘኝ በቃ።
የልጅ ያለህ እየየ ብለህ ስታለቅስ ጊዜ ነው እንባህን ላብስልህ ብዬ ነው። ለምንድን ነው አዙረህ ወደ ክፋት የምትቀይርብኝ? ዛሬ ይህች እህትህ ብትሰማ እኔን ሰው ታደርገኛለች? እኔ እንኳን አበጅ ሄደህ ትንገራት ትንገራት። እኔ ምን ጉዳይ የለብኝም፣ በጉዳይ የለብኝም።
እና አሁን
ስማ ሲሳይንም እያገኘሁት ነው፣ ጉዳይ የለብኝም።
ሲሳይን አገኘው አግኝተው እንዲህ
እና ምን ይለኛል? እኔ መጀመሪያ ታስሮና ተቀፋፍዶ የለ ባይቀፋፈድስ እኔ ታደሰ ለእሷ አንሳለሁ እንዴ? እኔ እኮ አበጀሽም ነፍሰ ጡር ስለሆነች እዚህ ስቃይ ውስጥ እንዳትገባ ችግር እንዳይገጥማት ብዬ ነው ሀገር ለቅቄ ወጣሁ።
አንተ ነው የደበደብከው?
ኧረ እኔ ምን ብዬ ምን አገባኝ? እኔ የደበደበውን የማውቀው ነገር የለም።
እኔ አሁን
ነገር ግን ይኸውልህ እሱ ባለው የሚታገዘውን ለአንድ ወርም አልክ ለምንም አልክ ወጪውን ነገር አግዛለሁ።
አግዘኝ አያ እንደው ተንግዲህ የሁሉም እንዲህ በየወሩ ሳይሆን ማለት ነው እንደው አላውቅህም አታውቀኝም ሁሉ ቁርጥ ያለ እንዳትደርስብኝ አንድ እዚህ በቃ ቁርጥርጥ አድርገህ።
እሱ ባለው ችግርህ እኮ ይሄ ነው። ሰው አታዳምጥ።
እንዴት
እንዲህ አይነት ነገር በአንድ ጊዜ ቁርጥ አይልም። እንደዚህ አይነት ሴቶች ከባድ ናቸው። በምን እንደሚመጡብህ አታውቅም። ቀስ ብለህ አስተውለህ ነው መራመድ ያለብህ። በቃ ልክ እንዳንተ አይነት ሰው ካላገኘች በስተቀር ይቺ ሴትዮ እድሜ ልክ ስጠባህ ነው የምትኖር። በቃ ስለዚህ መፍትሄ እስከምናበጅ ድረስ የሚታገዘውን ነገር እያገዝክ ወጭም አንዳንድ ሳንቲም እረዳሃለሁ፣ እርዳት። በቃ
ኧረ ተው አያ ታደሰ፣ ሌላ እኮ ነገር ነው።
እየተንቦዠቦሽክ ግን ጉድጓድ ስር እገባለሁ ብትል የሚዋጣ የለም። እዛው ተቀብረህ ነው የምትቀር።
የአይን አበባ።
አቤት።
ደህና ዋልሽ?
ኧረ ወይኔ
እንዴት ዋልሽ? ደህና ሰነበትሽ?
ደህና ነሽ?
እንደምን ነሽ? እንዴት ነሽ?
ደህና ነሽ? ደህና ነሽ? ወይኔ ሰላም ነሽ?
እንዴት ነሽ?
እስቲ ላውርድሽ።
ደህና ነሽ?
እስቲ የእኔ እናት፣ ኧረ ቀስ በይ፣ ኧረ ተወንጥለሽ አይደለም። ምን ይዘሽበት ነው?
ኧረ ደህና ሰነበትሽ?
ደህና ነሽ?
እንዴት ነሽ?
ሰላም ነሽ?
ደህና ነሽ?
ምን ሆነሽ ነው አንቺ እንደው በዛው እንደሄድሽ የቀረሽ?
ደግሞ ተመልሼ ገጠር እኮ ሄጄ ነው፣ ገጠር ሰንብቼ ተመልሼ።
ያን ቀንም አልገባም ብለሽ ሄድሽ፣ አሁንም ደግሞ ተመልሰሽ ሳትመጪ።
ሳልመጣ እኔም ሳልነግርሽ በዛው ሄድኩኝ ዝም ብዬ ትንሽ አስቸኳይ ነገር ነበረ ቤተሰብ ጋር ደርሼ የምመጣበት። በሰላም ነው፣ በሰላም ነው። እና አንቺስ እንዴት ነሽ? ደህና ሰነበትሽ?
ደህና ነኝ እኔስ። እና እኔ እንጂ ግቢ እንጂ ቤት።
ተይው እዚህ ነው እዚህ ነው።
አንቺ ምንድን ነው ቤት የማትገቢ ደግሞ ችግር?
እገባለሁ፣ ዛሬማ እገባለሁ እንጂ ባለፈው እኮ መሽቶ ነው እንደዛ።
እና ብንምስ ደህና ናቸው?
ደህና ናቸው። አግኝቻቸዋለሁ።
እንዴት ነው ተሻለው?
አብዬ በጣም ታሟል፣ ተቸግሯል እያልኩሽ እኮ ነው።
መከራዬ ነው እናንተ፣ ኧረ መከራዬ ነው። እንዴት እንደው ከባለፈው ብሶታል?
አዎ ብሶታል።
ሄደሽ አየሽው ነው ሰምተሽ ነው?
ኧረ ሄጄ አይቻቸዋለሁ። እንደው በጣም ታሟል፣ ደክሟል። በባለፈማ እህል የሚቀምሱ ነበር ምንም፣ አሁን ግን ምንም በቃ የአይን አበባ ብቻ ነው የሚሉ። በቃ
እህልም እምቢ አለው። እንደው መውጣትስ መግባት ኧረ መከራዬ ነው እናንተ፣ ኧረ እድሌ ነው።
የለም፣ ሰው ነው
ወይኔ ይሻለኛል።
እንደው ሂጂና አንድ ጊዜም ቢሆን እንኳን አይናቸውን አይተሽ ነኝ። በጣም ተቸግረው አንቺን ብቻ ነው እየጠሩ ያሉ። በቃ አይኗን አይቼው ልሙት እንኳን ባይሆን እያሉ ነው። በጣም ተቸግረዋል።
ወይንዬ እኮ መሄዱን እኮ ሄድ ነበር፣ እንደው አይቼው እኮ መጣ ነበር። ግን እዛ ከሄድኩ ደግሞ ታውቂያለሽ አብዬ አበባሽን ሳላይ ሳታገቢ ሳትንትን ሳትይ ሳትኮይ ነው የሚለኝ፣ ሳትዳሪ ነው የሚለኝ።
እና ምንድን ነው ችግሩ ታዲያ?
ፈርቼ እኮ ነው አሁን እዚህ የተቀመጥኩት።
የማትሄጂ አይንሽ እዛስ አባትሽስ ደስ ቢላቸው ምን አለ ብታገቢ እዛው
እንጂ ግን አብዬ ብሶታል።
አዎ ብሶቻል እያልኩሽ።
ወይ አቤት።
ቡናውን ለቅማችሁት ነው?
ስማቸው አንተ እዛ ሄደህ ስትሄድ ሹልክ ብለህን አላልኩም? ስማቸው እንዬ እስኪታዘቡ ድረስ እዛ ምን ያንከራፍፋል?
እንዲሁ አንቺዬ እንዲሁ ከእሷ ጋር እንዲሁ እያወራሁ እንዲሁ እኔም እንዲሁ ሰዓቱን ማለት ታወቀኛል። እንዲሁ ብትይ እንዲሁ ዝም ብለሽ አንዳንዱን ወሬ እያወራን እሷ ትስቃለች፣ እኔ አወራታለሁ።
እግዚኦ
እሷ ስታወራኝ እኔ እስቃለሁ።
ሄደህ ደህና ነሽ እንዴት ነሽ ብለህ የልብህን ዝም ብለህ አውራርታትና ተሎ ሹልክ ብላልኩ እንዬ ከደጀ ሰላም እስኪመለሱ እዛው ቁጭ ነው እኮ ነው።
ኧረ እኔም እንዲሁ በቃ እንዲሁ ምንም አልታወቀኝም።
እንግዲህ አንተ ደግሞ መቼ ነው የሚታወቀው? ይኸውልህ ጠዋትም እሱ ቤት እነዛን ከብቶች ሳያልባቸው ቀረ። አንተም ዥው ዥው ስትል ይኸው ሳይታለቡ ከብቶች ውልቅ። እኔም አልሰምቼም።
አልታለቡም ከብቶች?
የለም ልጁ መጥቶ ይዟቸው ሄዷል። ዛሬማ ተውት የሰራችሁኝ ስራ።
አይ እህተ ሳልነግርሽ ንጹህ ሻይ ቤት ከፍታ።
ምኑን? ንጹህ ደግሞ ንጹህ የት ነው?
ይቺ ከያየሽ ጋር የነበረችው ከያየሽ ጋር የነበረችው አዎ።
ያ ያየሽ ቤት ያለችው ምን ሻይ ቤት የምትከፍት እዛ ትታታር ሄደች። አደራ በይልኝ። እንደውም በቀደም ሂጅ አግኝቻታለሁ።
ሌላ ሻይ ቤት እኮ ነው።
ንጹህ።
አዎ፣ ከዛች እንተኔ ጋር ሆኖ ከእመቤት ጋር ተደባልቀው ሻይ ቤት የሚል ከፍተው።
እነሱ ተደባልቀው?
አዎ።
እመቤት እና እሷ አንድ ላይ አርክ ይቺ እመቤት ያየሽ ቤት መታተሰት ሴት አይደለች?
አዎ አዎ፣ እሷ።
ሮክ እናቴ እና እሷ በሌለችበት።
አዎ፣ ለሁለት ትያቸው ከፍተው።
እንዴት ይጫወቱባታል አንተ! እንዴት ጠግባለች ይቺ ንጹህ ግን!
እንጃ።
እንዲህ ያለች መሰሪ ናት ወይ?
እኔስ እንዲሁ አሁን ገና ለገና እንዲሁ ታለም ያየሽ እዛ ሄዳለች ብላ ነው ወይሽ ከፍታ።
አያት ይኸውልህ፣ እንደውም እኔ ያለም ወርቅ ሳትመጣ በፊት አሁን አልፏል እንደውም ለአንተ ሚስት ብትሆን እያልኩ እንዲህ ያለች መሰሪ ናት ወይ? ይክላታል እዛውማ።
እና
አንተ ግን ሻይ ቤት ምን ታደርገህ ነው? ምን ታደርገህ ነው?
እኔማ ይኸውልሽ በዛ እንትን ስል አረቄ ልጠጣ።
አረቄ ልጠጣ?
እንትን
አረቄ መጠጣት ጀምረሃል?
እንትን ነው እንጂ ላመጣላቸው አረቄ።
አንተ ልታገባ ስንት ጊዜ አሁን ልትዳር አይደለም እንግዲህ ሲገደፍ ደግሞ አረቄ ቤት።
አይደለም፣ አምጣልን እንትን ብለውኝ ነው እንጂ እዛ አምጣልን እንትን እና
ማን አምጣልኛል? እስቲ ብትታይ አሁን እቺ ልጅ ጠጭ ነው ፈንጭ ነው ብትባል እዚህ ጎልታ ትቀራለች እንጂ የምታገባ መሰለህ?
ኧረ እንደዛ ትላለች?
አትልም። እንዴት ሂድ ወዲያ ግባ። እንደው እነዚህ አይረቤ ሁላ።
ምንድን ነው ደግሞ? እንዴት ናችሁ? አቃተ ተደባልቀን
ተደባልቀው ሻይ ቤት
ነው ዋ ነው ተደባልቀው።
ተደባልቀው
ነው እኮ፣ ተደባልቀው ሻይ ቤት ነው።
እና ይቺ ምንድን ናት? ሻይ
ድማ አንተ ደግሞ ትለያት ይመስል።
አየህ ታዲያ ደህና ሰነበታችሁ?
እንዴት ናችሁ?
ደህና ናችሁ? ደህና ናችሁ?
ምነው እንደ ሽሮ ፍትፍት አደበላልቃችሁ ተደባልቀን ምን?
ምን ልታዘዛችሁ? ቅጅላቸው።
እንደው ግን እናንተ ግን እንደው አንቺ ያቺ ያየሽ የመጣች እንደው ወይለልስ እኔ አንቺን አያርገኝ ብቻ። ተይ እቤትሽ ተመለሽ ተይ። አንቺ እንደው አታፍሪም? ቤቷን ዘግተሽ እንደው ትልቂቱን ሴትዮ ቤት ዘግተሽ እዚህ እንደው ስትሾነወኝ።
ምን ያሳፍረኛል? እኔ የራሴን ህይወት እኮ ነው የምመራ። የግሌን ስራ እየሰራሁ እኮ ነው ራሴን ችዬ።
ምን ማለት ነው እንደዚህ አይነት? አንቺ ሳታፍሪም?
ምን ትቀልዳለህ? ምን ልታዘዝ?
በያረጭ ሻይ አለ?
ይልቅንስ አያት አዲስ እናትህ ታለማበጅሽ
ሻይ እየፈላ ነው ገና።
ታለማበጅሽ ደህና ናት?
ደህና ናት።
ሞሳውስ እንዴት ነው?
ደህና ነው።
ደህና ነው። ታፍቶ ነው የሚሆን መቼም። ውህ እናቴ እንደው ወይኔ ሰማይ ሆኜ ጨንኩኝ።
ደህና ነው፣ ደህና ነው፣ ደህና ነን፣ ደህና ነን።
እናቴ እንኳን ደህና ሆነ። በይንሽ
አንድ አረቂ ጠጭ ጠጭ።
ተው ሩጡ
ቅጅላት ቅጅላት ቅጅላት።
እየተጫወትሽ
አንቺ ግን ተይ ንጡ ተይ።
እንደ ታሪክ ትሙት በይኝ። ደህና ናቸው በይኝ።
ደህና ናቸው፣ ደህና ናቸው አልኩሽ እኮ ደህና ናቸው እንዳትናገሪ ብለው ነበር እንጂ ደህና ናቸው አዎ እንዳትናገሪ እባክሽ።
እኮ አልናገርብሽም እኮ።
በስመ አብ ወልድ
ወይንሸት እንዴት ነሽ?
በስመ አብ ወወልድ ወመንፈስ ቅዱስ። ምን ግራ መጣ? ምን ውጣ ነው እዚህ? ምን አመጣ?
ያልገባሽ ነገር አለ።
ምንድን ነው ያልገባኝ ነገር?
ይኸውልሽ እኔና እሷ
እንደዛ አድርገህ ከሄድክ በኋላ አሁን ደግሞ ምን ልትሰራ መጣ?
ይኸውልሽ ቀስ ብለሽ ቁጭ ብለን ነው የምናወራው።
አንቺ ምንድን ነው የሚሰራ እዚህ?
ወይንሸት ያልገባሽ
ምን ሊያደርግ ነው የመጣ? ያልገባሽ አትበይኝ። ምንድን ነው የማይገባኝ? ምኑ ነው የማይገባኝ? እስኪ ምኑ ነው የማይገባኝ?
ይኸውልሽ ችግሩን እኛ
ምንድን ነው? እኔ አልሰማም። አንተ ያን ሁሉ በደል ያን ሁሉ ስቃይ ካደረስክባት በኋላ ምን ልትሰራ ነው እዚህ የመጣ?
እሺ የምትይውን ሁሉ በይኝ።
በይ ልቀቂኝ። ምንም ነው የምረጋጋው?
ቁጭ ብለን እናወራለን። ቆይ ልንገርሽ።
እንደዛ ካደሳቆልካት እንደዛ ካረካት በኋላ ጭራሽ ደግሞ ትመጣ።
ይኸውልሽ እኔ ራሱ መጥፎ ሁኔታ ጋር ነው የነበርኩት።
ተይ ዝም በይ አንቺ፣ ዝም በይ አንቺ፣ ዝም በይ። አሳመነሻ በዚህ ቅቤ መላሱ።
ለምንድን ነው ግን ሁላችሁ በእኔ የምትፈርዱ? ይኸውልሽ
አዎ አዎ ዝም በል። እኔን ምንም ልታስረዳኝ እንዳትሞክር። እኔ ምንም የምረዳ ሰው አይደለሁም።
ይኸውልሽ ካላደመጥሽኝ እኮ እውነቱን
አላዳምጥም። አንቺም ዝም በይ ዝም በይ። ይሄን ነገር ግን አብዬ እንዳይሰማ።
እሺ አንቺ አስረጃት በያት።
ላስረዳት። ዝም በይ ወይን እየተቀመጨ
በይማ ተይኝ፣ አይናባ ተይኝ። አሳምኖሻል፣ ጥሩ አድርጎ አሳምኖሻል። ተይኝ።
ረግ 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 ረግ።
የሴትዮቱስ
አንቺ እንደው እንደ ዘመድ ብላ ተስንት ነገር አሳድጋ ሹሩሩ ብላ እንዲህ ጅጥ የተሰሪያት ተማንም ጋር።
እኔ እኮ የግሌን ስራ ልስራ ራሴን ልቻል ብዬ ነው እንጂ እኮ እኔ እሷን
እና ምን እስከምትመጣ ብትጠብቂያት ምን ሯ ይብላኝ እኔ ይብላኝ እኔ ይብላኝ።
በሌለችበት አመስግና ይልቅስ ከዚህ የበለጠ ነገር ልታደርግልኝ ትችል ነበር። ምን መደባበቁ በድብቅ ምን አስፈለገ?
እሱማ ታደርግልኝ ይሆናል እንግዲህ አግዛታለሁ።
እንግዲህ አንድ ጊዜ ሆኗል።
ይቺን አምነሽ
እሱ
እንደወጣ ቅቤ አድርገሽ
እሱ ቤት አንዴ ሆኗል ነው የምልህ። አንዴ ሆኗል። አብረን ጀምረናል።
አንቺስ እንደው አንቺ አሁን ያየሽ ወዳጅሽ አይደለች፣ እንዴት እንደዚህ ታደርጊያለሽ?
ምን አደረኩኝ? ልጅትን እንደገና በራስሽ ገቢ ተንቀሳቀሽ ማለት ነው ጥፋቴ?
ሴትየት በሌለችበት ከፍተኛ አርገሽ አጥንተሽ ምን ብለሽ።
አረ የለም እንግዲያስ ሴትየቱ ገና የዛሬ ዓመት ትመጣ እንደሆነ ንጹህ በባዶ ቤት ጦሟንም ሆነ ምኗን ትቀመጣለች።
አይ ሰው
ጠጡ ዝም ብላችሁ።
ይኸውልህ ይኸውልህ ማጥረቢያው ሁሉ ይኸውልህ እንዲህ ያለ እኮ ተመላከት።
አይ ሰው እቃዋን ሁሉ
ማንኪያ ይሄ ማንኪያ ያጊሻል።
በአዲስ ገዝታ ነው።
አዲስ ነው መሰለኝ።
አንድ አይነት የሆነ ሁላ ዕቃ ዝም ብሎ አንድ ነው አይደል?
ተመስገን ተመስገን። ምን ይሳነዋል እሱ? እንዲሁ መቼም አያልቅበትም።
እንዴት
ልንታረቅ እኮ ነው፣ ልንታረቅ ነው አሉ።
እሱማ ልንታረቅ ነው።
አንተ ገሪ እንደው የእውነቴን እኮ ነው። አልሰምተህም እኮ አትዬ ሲያወሩት በስልክ ሰምቼ እንታረቅ ነው አሉ። ገንዘብ ከፍለን ልንታረቅ ነው አሉ።
አታጓጅ፣ ያልገባሽ እኮ እሱ ነው። መታረቃችንማ ጥሩ ነው፣ ግን ገንዘቡንስ ከየት ነው የምናመጣው? እኛ እዚህ በሰው እንትን ወድቀናል፣ በሰው እጅ ላይ ዛሬ እንደ ልባችን ተሮሩጠን ምን ብለን አምጠን ሸጠን እንከፍላችኋለን አንል፣ ከምን አምጠን ነው ገንዘቡንስ የምንከፍለው?
እሱማ ልክ ነህ፣ ግን እንደው ምኑ ይታወቃል?
ምን ይታወቃል? ከቅጠል አልሸመጥጠው
ከቅጠል የማይሸመጠጥም እንደው እዚያ ሰዎቻችን ላይ እንደው ጠያይቅና ቢልኩልን።
ማንም ይልክልን?
መሬቱን ሸሽጠው
መጡ።
እዚችን ብቻዋን ዝም ብላ ትወጣ ትወርዳለች። ኧረ እንደው ጎበዝ ናት መሰናዶዋ ምኗ ሁላ ሸጋ ሸጋ አድርጋ
አጠቀየሽው አይደል? ደህና መጣሁ። ደፋፍተሽ
ኧረ ገና ነው። ይሄን ስታጣጥብ ነው።
ጥላሸቱ ደግሞ የነካሽ እንዴት ነው? እንትን ብለሽ ነው እዚያ ማድረስ
የለም ዝም ብሎ ምናምን
ታዲያ
ደህና ነኝ።
ደህና ነሽ?
ደህና ነህ?
እንዴት ነሽ? እንዴት ነሽ? እንኳን ደህና መጣሽ። ሌሎች እንደው ተነገ ዛሬ እመጣለሁ ስለ
ቁጭ በሉ ቁጭ በሉ።
ምንድን ነው ፊትሽ ተነቀስሽው? እንዴ?
ጥላሸቱ ነካ።
ኧረ የለም ምኑ ነው?
ከዛ እንደሱ
ጥረጩ ዋ ጥረጩ በእንትን ቆይማ ንሽማ ውሃ አድርጊልኝ ነይማ። ኧረ ቆይ
ኧረ ተይው ተይው
እስቲ ተይው ተይው ዝም ብላ እንደው ፈረስ ለመቀመጥ ሲበይው
ትናረግሻት ምን ታሿታላችሁ ዝም ብላችሁ?
ቆይ እናቴ ቆርሽችን የመሰለች ፊትሽን አጠቆርሽ ወይ ምን ታደርጊ? ነካካ እጅሽ ነክቷል እንደ እንትን
የለም ኧረ የለም
እንዲያካሰሯት
የለም እንትን እኮ ነው ክሰል
እንግዳ ናት።
ከምኑ ነካኝ?
ሙሽራ እኮ ናት። ወትሮስ እንዴት ሙሽራ እንዴት መንከባከብ ነው እንጂ
እንደው አንተ ስራ ሁሉ ሊያዘው ነው የምትል ሁሉ ልስራ
እንደው ባለሙያ ትጌ አልማዝ እንደው ደስ ብሎኝ እንደው ያለምወርቅ እንዴት ነሽ?
ደህና ነህ? ደህና ነኝ ደህና ነኝ።
ምንም ነገር እንዳታስቢ ተዘጋጅተን ጨርሰናል። እተን በቃ አንድ አቆልቋይ ልንይዝ አቆልቋይ እየተዘጋጀን ነው፣ እየደገስን ነው።
ወይ ሀገር አገር ይባረክ እንጂ ምን ይባላል?
እንዳታስቢ።
እሺ
እና እንዴት ነው እንዬ አሁን እንዴት ነው የሚሆን? እንግዲህ ታላችሁ ታይቀር እንግዲህ መቼስ
አይ አንቺ መሬቱንስ ቢሆን ዛሬ እዚያ ደም ተቃብተን መጠን የእኛን መሬት ማንም ያርሰው? እሱንስ የማይከለክሉ ይመስልሻል? በባለፈውስ ውሃ ሲጠጣ የከረመ እንግዳ መሬት የቸገረው ሰው ጠፍቶ ነው።
እንደው ይሄን የተረዳ ሰው እንደው አሁን እንደው ይሄንን ያመጣልን አምላክ እኮ ደግሞ የሚያመጣልን አይታወቅም ብዬ እኮ ነው ገሬ።
እስኪ ተስፋሽ ጥሩ ነው። እንደ ሀሳብሽ ቢሆን ደስ ይለኛል።
እኔማ እንደው እንደዚህ ያሉ ሲባል እንደው ደስ ነው ያለኝ የነበረ።
ሀሳቡ እኮ ጥሩ ነው።
ግን የጠየቁትን ብር ሰምተሻል፣ ብዛቱ ምን ያክል እንደሆነ። ዛሬ እኛ እንኳን በዚህ ቅጽበት ስንት ዓመት ሰርተን እንኳን እናገኘዋለን ያንን ብር?
እንዲያውስ በየሀገሩ ስንዞር በትነን ያለንን እንኳን ባይሆን ወሳ የሚያግዘንን በትነን በትነን ስንሽከረከር ምን ዋጋ አለን?
እሱ እኮ ነው ያስጨነቀኝ እንጂ እርቅ መጠየቃቸው እኮ ከፍቶኝ አይደለም እኮ። ዛሬ ደግሞ እንደ ሌላ ችግር እኮ ልቤን እንትን የሚለው እኮ የብሩ ብዛት እኮ።
እስኪ ተወው እንግዲህ ቤቱንስ ማንሸጠው ታልኳል ጎጆ እንሰራለን እኛ።
አታጎጅ እንደ ሞኝ ነው የምታስቢ ልበል? ቤቱንስ ቢሆን ማን ነው መጥቶ እዚያ የሚኖርበት?
እህልን ይታረቁ ነው ተተባለ ምን ችግር ነበረ?
እስኪ እናወራበታለን። ከተሸጠም ይሸጥ
ይሸጥ፣ እንደ ጎጆ እንሰራለን።
ምን ይሆናል ብለህ ነው? በወንዶችም በወንዱም እነሱ አሉ።
በስማቸው እኔ ነኝ አሁን በስማቸው በወንዱ ቤት እዛ ማበላ እኔ ነኝ። ሰርገኛው ሲመጣ ቀጥ አድርጌ እኔ እንግዲህ
በሴቱ ወገንም እኔ ነኝ። ምን ጎሎ ደግሞ ሞልቶ
እና ጤፍ እኔ ተኔ ምንድን ነው የሚጠበቅና?
አንተ ዝም ብለህ ሁለመናውን ከዚያማ በጅሽ ያለችውን ነገር አለ ያን አንድ ማድረግ ነው እንጂ ሌላው አለ አለ አለ።
የከረመው ጤፍ አለሽ? እኔ አለ አንድ 3 ኩንታል አለ የከረመ ጤፍ ውሰጂ ብዬ ነው።
አለ አለ ትንሽ ጨመር የምትል ከሆነ እንደው ትንሽ ዳቦ እንዲሁ አለ መሰል እናንተ ጋር እኔ ጋር ያለ ትንሽ
አዲሱን ተምታረጊ ያች ተጉድጓድ የመጣው ስንት ጥሬት ነው የመጣው?
ስምንት እና ከአንድ
ሁለት ይምጣልሽ።
በል
ይምጣ። የተፈጭቶ ቢቀመጥ ጥሩ ነው።
ኧረ ደግሞ ጨመር አድርገን ነው የምንደግሰው።
አንድ ሀገር አይቀርም እንዲህ ያለ ወጣት ዋ
አንተ በሱ በኩል እንግዲህ ወንዱ እንዳይቀዘቅዝ አደራችሁ።
ምንም እኔ አለሁልህ። አያ ታደሰ አታስብ።
ያንተን ጓደኞችና ያንን
ታደሰ የዛን ጊዜ ዘንግ ይዞ ቆሞ መመረቅ ብቻ ነው። ሌላ
እሱ መመረቅ ብቻ ነው። አበጀሽም ትመጣለች።
መረቃል ምን ምርቃት ምን
ቸግሮ ደግሞ ምን አባቱ ደግሞ ደህና እንሁን እንጂ ደግሞ
ደስ አለ አያ ታዴ
ዋ ደስ ይለኛል እንጂ
ይለዋል እንጂ
ታደሰ እንኳን በራሱ ቤተሰብ ድግስ ለሌላውም እንደው ብርጭቆ ብታየው እሱ የሌለበት ሰርግ ሰርግ አይመስልም።
እኔ ዋናው እንዬ ልጁ እንዳይጎዳ ነው። በቃ
አይጎዳም። ምን ሆኖ ይጎዳል? እችን የመሰለች ወርቅ አግብቶ ነው እንደሚጎዳ? አይጎዳም።
እኔ ሲሆን እኔ መጀመሪያ ባታሳስቧቸው እኔ እሷንም እሱንም ለየብቻ በየቦታቸው ድራቸው ነበር። እኔ
አያ ታደሰ እንደውም በቃ እንደው ንብር ነው የሚመስሉ እንደው
ከሆነ ሆኗል እንግዲህ አንዴ ሆኗል እንዬ አንዴ ሆኗል እንግዲህ ሰውም እንግዲህ ደገሱ አሰረጉ መባላችን ላይ ቀር እኔ ሰው እንዳታፍሩ በሰው ደህና አድርጋችሁ እንትን በሉ።
አሁንማ ደህና ሁነው ወደ እኔ መጣልኝ።
ፍሪዳ የሚዘጋጅ ፍሪዳ የሚዘጋጅ የሚወጣው ወጪ
ሙሽራውም እኛ ላይ ነው።
እንደው ባትለፉ ኖሮ እንደው አደከምናችሁ። ፈራ
ኧረ እንደው ለምኜም በሰራሁት ቤቴን ለምኜም በሰራሁት ወዮ ሀገሬ ተመልሼ ከዘመድ ጋር ተደብልቄ የኖርሁበትን ማህበር የኖርሁበትን እድር ገብቼ እዚያ ከእድሬ ጋር ተቀላቅዬ ከማህበሬ ጋር የምጠጣውን የነበረውን ጽዋ ቀጥዬበት
ኧረ ስንቱ ቀረ እንዳልነበረ ሆኖ እንዲህ
ይሄ በሆነልኝና ቤቴን ለምኜ በሰራሁት እንኳን ዘመድ ጥሎ የማይጥለኝ
እንደው ጎጆ እንሰራ ነበር፣ ልመና ማንድም ነበር፣ ሰውም ማናስቸግር ነበር። ብቻ አሁን እንደው ያንን እናውራበት እስቲ ደውልላቸው ለናያጋሽም ደውልላቸው እስቲ ለሙላው ሰው እስቲ ደውል። መሬቱን ሁላ ይሸጥ ምንስ ባይሞላ
እስኪ እንደዚህ አይነት ሀሳብ ታመጣማ ከዚህም ወጣ ብዬ ቢሆን እንደው ወደ ገበያም ቢሆን እንደው ሰው አፈላልጌ ልኬም ቢሆን እንግዲህ እንደሚሆነው እናደርጋለን። ሌላስ ምን አማራጭ አለን ብለሽ
ምን እናደርጋለን?
አሁን እዚህ ምን ታደርጊያለሽ አንቺ?
እኔማ እንደው ደስ እንደው ልንገርህ ብዬ ነው እንጂ።
በይ በይ ሂጂ።
በይ አይዞህ።
እሺ
እንግዲህ ይሄን ያመጣልን አምላክ ያውቅልናል።
ሂጂ ሂጂ፣ የስራ ያዥ እመዋ ደግሞ እንዳይቀየሙ።
እሺ አይዞህ።
በይ
ያለው እንትን ተደርጎ ወጪ ዳረገ
እሺ ደግሞ እንኳን አንተ እንትን አልክልኝ
ሰው ሰርግ ሰርገዋል። ሰው ደህና ዘመድም የሩቁም የቅርቡም ይጠራ ሰርገዋል ተብሎ ምንጊዜም አሁን
እኔ ይችን ልጅ እኮ ስድራት እንደ ራሴ እንደ ልጅ አድርጌ ነው የምድራት። ልጄን ድሬያለሁ ብዬ ነው የምጠራ ዘመዴንም ዋ እንጂ እኔ
መሄድበት አለኝ። አሁን አበጀሽን ማመካከራት አለኝ። መሄዴ ነው ንሱ ቦታውን ደርሼ ልምጣ።
እመጣለሁ።
ሲደራርስ ደግሞ ወደዚያ የምትወርድ ደግሞ አሁን
ልመጣ ነው፣ ተመልሼ እመጣለሁ። አልቆይም፣ አልድርም አልውልም።
ያለውን ነገር ሳሁን ፍሪዳው ተባለ እንጂ እኮ
የተጀመረውን ነገር ሳይባል እንዴት ነው አንተ የምትላል? አንተ አሁን ምንም ይሆናል እንግዲህ አጉል የምታቋርጠው ነገር አለ ደግሞ አንተ ደግሞ እንግዲህ
መጀመሪያ ይኸውልሽ እንዬ መጀመሪያ
ነገሬን እንዳታበላሽብኝ እኔ ታዲ